አየ ኡስታዝ ጀዛከላ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ያው ዛሬ ፕሮግራማችን ጥያቄና መልስ ስለሆነ ኢንሻአላህ ጥያቄ ያላችሁ ካላችሁ ወደ ላይ ኑ። I think ሬድ ቲም ኔትወርክ ሰርቶለታል። ተመለስ ሬድ ቲም ካለ። ኤቢ ክርስቲያን ነው።
ኤቢ ጥያቄ ካለ ጠይቅ።
ሙስሊም ነኝ፣ ጥያቄ የለኝም። ዝም ብዬ ነው የገባሁት። ልውጣ፣ ሰው ካለ ልውጣ።
አያኺ።
አይ
አይ አፎን።
ቦታ ሙስሊም ወንድሞቼ please guest አትላኩ። እሺ ሀባይቢ፣ like ቦታ ስለማይበቃ አሁን guest ራሱን ለመምረጥ ይከብዳል። በጣም ብዙ guest ነው ያለውና አሁን ጥያቄ አዎ በቃ ስም ይዞ አስገባ።
ያላቸው ይላኩ።
Comment ላይ
ጥያቄ ያላቸው ሙስሊሞችም ይገባሉ። ጥያቄ ሳይኖራችሁ ግን አትላኩ።
አዎ፣ ጥያቄ ያለው የትኛው comment ላይ አንድ ቁጥር ይጻፍ። እሺ አንድ ቁጥር ጻፉ ትገባላችሁ።
Okay፣ ሁላችሁም አንዴ አንዴ እዚህ ውስጥ ያለን 1000 ሰዎች አለን፣ 1000 ሰዎች አለን። እስኪ ሁላችንም ሙስሊሞች በአንድነት፣ ያው እኛ እንታማም ታውቃላችሁ፣ copy link ስናደርግ tap ሳይሆን የምታደርጉት አሁን ምንድነው tap ኡን ሳይሆን copy link ኡን ቀስት ምልክቱ አለ፣ እሱን እየነካን 50,000 ማስገባት አለብን። እሺ 1000 ሰዎች አለን፣ ቢያንስ 600 ሙስሊሞች አለ እዚህ ውስጥ። ሁላችንም በአንድነት ቀስት እየነካን copy link፣ ቀስት እየነካን copy link። እሺ 50,000 እናስገባው አሁን አሁን 50,000። ባረከላሁ ፊኩም ጀዛኩሙላሁ ኸይራ። በአንድነት ሁላችንም እዚህ ውስጥ ያለን፣ እሺ 1000 ሰዎች በአንድነት ቀስት እየነካን ኮፒ፣ ቀስት እየነካን copy link እናድርግ። ብዙ ሰው እንዲመጣ፣ ከዚህም በላይ እንግዲህ ሰዎች እንዲታደሙ፣ ብዙ ሰው ጋር እንዲደርስ፣ እንዲሰራጭ በአንድነት ሁላችንም እዚህ ውስጥ ያለን copy link ማድረግ አለብን። ባረከላሁ ፊኩም። ለውቭ መቀጠል ትችላለህ።
እና በዛም 50,000 ከገባ በኋላ tap tap ኡን ደግሞ ሁሌ የሚያስገቡ። እሺ ባረከላሁ ፊኩም። ላፍ ሰላም ብያለሁኝ። ክርስቲያን ነህ ሙስሊም?
ሰላም ነው። ክርስቲያን ሰላም ነው።
ሰላሙን አላ መን ተቢዐል ሁዳ። ጥያቄ አለህ?
አዎ ጥያቄ ነበረኝ።
ጠይቅ እሺ ወገናችን።
እሺ አላህ በሌሊተኛው ክፍለ ጊዜ ላይ ወደ ታች ይወርዳል ሲባል ከፍጡር ጋር አይመሳሰልም ወይ? ፈጣሪ ከፍጡር ጋር አይመሳሰልም ስትሉ ማለት ነው። ይወርዳል ሲባል ከፍጡር ጋር አይመሳሰልም ወይ? እና አላህ በአርሽ ላይ ተደላደለ ሲባል ከፍጡር ጋር የመመሳሰል ሂደት የለውም ወይ? ይህ እንድታብራራልኝ ነበር።
እሺ ወገናችን፣ የመጀመሪያው ጥያቄ ይወርዳል ሲባል ከፍጡር ጋር መመሳሰል አይደለም እንዴ የሚል ነገር ነው ያነሳከው። አዎ አይደለም ልክ አይደለም ሲባል አምላክ ሰሚ ነው፣ እኛም ሰሚ ነን። Okay የእኛ መስማት አላህ ጋር እኩል ማለት ነው አይደለም። እኛ ሙስሊሞች ግን ነብዩ የተናገሩትን ነገር በሙሉ እንቀበላለን። ለምን ሲባል እና አምላካችን እንደዚህ ይላል፣ ወማ የንጢቁ አኒል ሀዋ፣ ነብዩ ከራሳቸው አይናገሩም። ስለዚህ ነቢያችን ከራሳቸው አይናገሩም። ነቢያችን ምን አሉ? የንዚሉ ረቡና ብለው ተናገሩ። አምላካችን ወደ ሰማኡ ዱንያ፣ ወደ አንደኛው ሰማይ ይወርዳል አሉ። ውርደቱ ለልቅናው በሚገባ ለሱ ለልቅናው ለሀያነቱ በሚገባ መንገድ ይወርዳል። እንዴት በምን አናቅም። እንዴት በምን አናቅም፣ አልተነገረንም። ግን እኛ ሙስሊሞች አምላካችን ወደ ሰማኡ ዱንያ እንደሚወርድ እናምናለን፣ እንቀበላለን። እንዴት ነው በየት ነው አናቅም፣ እሱ አልተነገረንም ማለት ነው። ይሄ የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ ተደላደለ ሲባል የሚል ነገር ነሳ። ተደላደለ የሚለው ቃል አማርኛ ነው። ተርጓሚ ሄደህ ጠይቀው። አረበኛው እንደሚመለከተው ምንድን ነው የሚለው ከተባለ ኢስተዋ ነው። ኢስተዋ ማለት ነው ከተባለ አላ የሚል ትርጓሜ ነው ያለው። ከራሴ እንዳይሆን ከሳሂህ ቡኻሪ ላሳየሽ ወገናችን። አላ የሚለው ቃል ትርጉሙ ከፍ አለ የሚል እንደሆነ ላሳይክ። ተመልከት። ይሄ መጽሐፍ ሳሂሁል ቡኻሪ ይታያል። ሳሂሁል ቡኻሪ እንደዚህ ይላል። እዚህ ጋር ኢስተዋ አለ፣ አላ ማለትም ከፍ አለ ማለት ነው። የሙስሊሞች አምላክ ኃያሉ አምላክ ከፍጡራን በላይ ነው። አርሽ የፍጡር መጨረሻ ነው። አምላክ ደግሞ የት ነው ከተባለ ከአርሽ በላይ ነው ማለት ነው። ከአርሽ በላይ የሚለውን ቃል ከፈለከው በቃል በቃል አለ፣ ሐዲስ ላይ አለ። ነብዩ እንደዚህ አሉ። ነብዩን ብሎ ተናግረው ተመልከት። እዚህ መጽሐፍ ላይ አቂደቱል ዋሲጥያ ይታያል። መጽሐፉ ምንድን ነው የሚለው? ወላሁ ፈውቀ አልዓርሽ። በደንብ ተመልከት። እዚህ ጋር ምንድን ነው የሚለው? ወላሁ ፈውቀ አልዓርሽ page 97 ላይ ምንድን ነው የሚለው? አላህ ከአርሽ በላይ ነው። ያው አሳየን። ስለዚህ የሙስሊሞች አምላክ ከአርሽ በላይ ነው። አርሽ የፍጡር መጨረሻ፣ አምላካችን ደግሞ የት ነው ከተባለ ከአርሽ በላይ ነው ማለት ነው። ይሄን ከመለስኩልህ እስቲ ወደ ክርስትና ደግሞ ልመለስ። አንዴ ወደ ክርስትና ልመለስና ወገናችን፣ አሁን አንተ መውረድ የሚለውን ነገር ለአምላክ አይገባም የሚል ነገር ነው ያነሳው። እንደዛ ከሆነ መጽሐፍ ቅዱስ ኦሪት ዘፍጥረት ተመልከት ምን እንደሚል። እግዚአብሔርም አለ የሰው ልጆች የሰሩትን ከተማ ግንብ ለማየት ወረደ። ያ ወረደ፣ እግዚአብሔር ወረደ። ልጨምር እንደሚበር ራሱ ላሳይክና ትመልሳለህ። ያው ንጽጽር ስለሆነ ማለት ነውና በምን እንደምታዩት ነገር ተመልከት ምን እንደሚል። ይሄ አይደለም በረር፣ ያው እዚህ ጋር ትንቢተ ሚልኪያስ ላይ እናገኘዋለን። በደንብ አዎ ተመልከቱ። ሰማዮችን ዝቅ ዝቅ አደረገ፣ ወረደ። ጨለማ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ። ያው እግዚአብሔር እየበረረ ነው brother፣ እግዚአብሔር እየበረረ ነው። መብረር እግዚአብሔር በረረ ማለት ፍጡርም በ plane ይበራል። ስለዚህ እኩል ናቸው። ወፍም ይበራል፣ እኩል ናቸው ማለት ነው። አየህ አይደለ? አያስኬድም። እና ጥያቄ ራሱ ስትጠይቅ እንደ atheist ሳትጠይቅ ነው። ለምን መጽሐፍ ላይ በጣም እግዚአብሔርን ያንቋሸዋል። እኛ ሙስሊሞች ግን የምናምነው ምንድነው ከተባለ ኃያሉ አምላካችን ለልዕቅናው ለኃያልነቱ በሚገባው መንገድ نزولا لائقا بجلاله ወደ ሰማኡ ዱንያ እንደሚወርድ ነው የምናምነው። መንገድ እንዴት እንደሆነ መንገዱ ምናምን አናውቅም፣ አልተነገረንም። ተመለሰልህ ወገናችን ላፍ።
እሺ አመሰግናለሁ። በደንብ መልሰልኝ።
አይ ተባረክ። እሺ እችን ግን የቤት ስራ ያዛት። እሺ brother፣ እነዚህን የቤት ስራ ያዛቸው።
እስቲ አንዴ ጥቅሶቹን ትነግረኛለህ?
ጥቅሶቹን ልንገርክ። የመጀመሪያው መዝሙረ ዳዊት ነው። ከፈለክ መጽሐፈ ሳሙኤል ላይም አለ ተመሳሳይ ቃል በቃል ማለት ነው። መዝሙረ ዳዊት መዝሙር ምዕራፍ 17 ወይም 18 ማለት ነው። እሺ 17 ወይም 18 ቁጥር 9 ጻፈው። እሺ ወገናችን።
አይ ሌላም ጥያቄ ካለ ብትነግረኝ ደስ ይለኛል። ከዚህ ጋር የተያያዘ መጽሐፍ ቅዱስ ላይ።
ዘፍጥረት 11:7ን ያዝ። እግዚአብሔር ወረደ የሚለው
እዚህ ጋርም ያዝ።
7።
ያውም ኑን ውረድ ነው ያለውና እሱንም ያዘው እዚህ ጋር ያለው ማለት ነው።
ለምን
11:7 ላይ።
ለምን እንደወረደ ነገር?
ላቭ ለምንድን ነው የወረደው? ጥሩ ጥያቄ ስሚዞ
እሱ ለማወቅ እኮ ነው። እንዴ
እዛ ሆኖ ማወቅ አይችልም እንዴ?
አይ ስለ ጥቅሱን ንገረኝ አልኩ ጠይቄ ለመረዳት ነው። እና ጠይቄ መልሱ ካገኘው እገባለሁ እና እነግርሃለሁ።
ዘፍጥረት 11:5።
እሺ።
የእስራኤል ልጆች የሰሩትን ግንብ ለማየት ወረደ ነው የሚለው። እሺ ላቭ።
ላቭ።
ያው እውቀቱም ሊል ይችላል እዚህ ጋር እውቀቱም ወረደ ሊል በአካላዊም ሳይሆን በእውቀቱም ወረደ ሊልም ይችላል። እስኪ ቆይ አጣርቼ እነግራችኋለሁ።
እውቀቱ እዚህ የለም እንዴ?
የዚህ ላይ ያላችሁን ሀሳብ ብትነግሩኝም ደስ ይለኛል።
አይ እውቀቱ ወረደ አይልም ቃሉ። እግዚአብሔር የሰው ልጆች የሰሩትን ግንብ ለማየት ወረደ ነው የሚለው። ግንብ ለማየት ወረደ። ባቢሎናውያን እንግዲህ ግንብን ወደ ሰማይ ሲገነቡ እግዚአብሔር ሀሳባቸው ጥሩ እንዳልሆነ አይቶ ከሰማይ ወረደ። ምን ለማድረግ? የሰው ልጆች የሰሩትን ግንብ ለማየት። አሁን even እውቀት እንኳን ብትል ምን ነው የእግዚአብሔር እውቀት እዚህ የለም እንዴ? እዚህ የለም? እዚህ ሆኖ እዛ ሆኖ ሊመለከት አይችልም የሚል ጥያቄዎች ይነሳሉ። እውቀቱ የለም ድሮ የሚወርደው እውቀቱ ሁሉም ቦታ የለም ወይ? ከዚህ ሆኖ ሊያውቅ አይችልም ወይ? አይታ ምንም የሚያስኬድ ነገር አይደለም። ጠይቃቸውና እንዴት ነው የሚሆነው ሲሉ
በበራፉ ላይ ደግሞ የደም ነጠብጣብ ያደርግ ነበረ፣ ምልክት ማለት ነው። ከዛ ሰው ምን አለ ምን አለ የሚለውን ነገር ለማወቅ የደም ነጠብጣብ ያደርግ ነበር እና በሩን ዝም ብሎ ማወቅ አይችልም እንዴ?
ይበቃዋል። ያ እሱም አንድ ጥያቄ ነው። ይሄኛው ግን የቤት ስራ ይሁንለትና ይዞ ይምጣ። ሌላ ጥያቄ አለ ሎቭ?
ቆይ ከሱ በፊት ቆይ ላቭ ወገናችን ላቭ ተደራደረ የሚለው ላይ አልሰጠሁም እንጂ ተዳደረ በሚለው እኛ ሙስሊሞች የምናምን እንደመሰለህ ላቭ አምላካችን ኃያሉ አምላክ ከፍጡራን በላይ ነው። አርሽ የፍጡር መጨረሻ፣ አምላካችን ደግሞ ከፍጡራን በላይ በላይ ነው ብለን የምናምነው። እሺ ግን ይህን ጥቅስ ላንብብልህ እሺ ወገናችን በደንብ ተመልከተው። መጽሐፈ ነገስት ምዕራፍ 22 እሺ ያዘው። መጽሐፈ ነገስት ምዕራፍ 22 ቁጥር 28 ነው የማንብልህ። ተመልከት፣ እንደዚህ ይላል። እንግዲህ የእግዚአብሔርን ቃል ስማ። በደንብ ተመልከት። እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኝና በግራ ቆሞ አየሁ አለ። ምን አለ እግዚአብሔር? ምን አድርጎ ላፍ?
በእግዚአብሔር በዙፋኑ ተቀምጦ።
እግዚአብሔር ይቀመጣል። ይበቃሃል። እናመሰግናለን። ሌላ ጥያቄ አለ?
የለኝም። በቃ።
ተባረክ። እሺ፣ መልካም መልካም ምሽት ይሆንልህ። እሺ ሌላ ክርስቲያን ጥያቄ ካለው ሳበዝ ገብቷል። እስከዛ ወንድም ሳላ ሀሳብ ካለ እስሚዞም ሀሳብ ካለ ስጡ እና ጥያቄ ያለው ካለ comment ላይ አንድ ቁጥር ጻፉ።
የለኝም። ተስፋ መልሶ ነው የወጣው። ጥያቄ ካለው እንቀበል።
ተስፋዬ በሽር አለ።
አሎ ኢምራን እንዴት ነህ?
ሰላም ነው ወገናችን አለው አልሐምዱሊላህ። ባለፈው የኢየሱስን አምላክነት ይዤ እመጣለሁ ብለህ ቀረህ አይደለ? ትገርማለህ።
መጥቼ እኮ ነበር። በጣም እየተወያዩ ነበረ። እንቅልፍም ያዘኝ ተኛሁ።
ኧረ አልመጣህም።
5:30 ላይ ነበር የቀጠርከኝ።
አልመጣህም እኮ ታዲያ 5:30 ላይ። Anyway ችግር የለውም ነገ ታሳየናለህ። ለኢየሱስ አምላክ እንደሆነ ማስረጃ ሰብስቤ እዚህ እመጣለሁ ብለሃል። ነገ እንጠብቅሃለን ወገናችን፣ ችግር የለውም። እሺ።
ሞልተዋል፣ ችግር የለውም። እሺ።
እሺ፣ አሁን ጥያቄ አለ እስልምና ላይ?
ሁለት ጥያቄዎች ነበሩ።
እሺ ጠይቅ።
በጣም ከመጀመሪያ ጀምሮ ስከታተልም መልስንም እየሰማው ነበረ እና ቅድም አንዱ ስለ ቁርአን እየጠየቀ ነበረ። ቁርአን ያው አላህ በሶስት መንገድ ይናገራል የሚል መልስም እየተሰጠ ነበር እና በነቢያትም ይናገራል። ስለዚህ እኔ የምን ጥያቄ ፈጠረብኝ መሰለ ኢምራን?
እሺ፣ ጠይቅ።
ቁርአን ሲመጣ መጽሐፍ ቅዱስ ውስጥ የሌለ ታሪክ ይዞ የመጣው ቦታ አለ ወይ? ለምሳሌ አሁን ስለ አብርሃም ብትነግረኝ ተመሳሳይ ታሪክ እናንተ ጋም እኛ ጋም አሁን አረፋ የምታከብሩት ሱራ 37 አካባቢ የአብርሃም መስዋዕት እኛ ጋም አለ፣ እናንተ ጋም ስለ ሙሳ አለ፣ ዳንኤል አለ። ማለት አዲስ ነቢይ Bible ውስጥ የሌለ ከሙሐመድ ውጭ ሌላ ማን አለ? እስኪ ይሄ ደግሞ ትንሽ እንትን አይፈጥርም ወይ?
እዚህ ጋር ቁምና ማለት ነው። አዎ አሉ እልሃለሁ። መጀመሪያ ግን ከሱ በፊት ወገናችን ምሳሌ መጽሐፍ ቅዱስ ላይ ሙሴ አለ፣ እንዲሁም አብርሃም አሉ አይደለ ወገናችን? ሁለቱም አሉ አይደለ? አዎ። ግን ችግሩ መሰለ መጽሐፍ ቅዱስ ላይ ያሉ ነቢያት እያንዳንዱን ነቢይ ብትመለከተው ችግር አለበት። የፈለግከውን ነቢይ ጥራ ላሳይክ፣ ልዩነታቸውን እገልጽልሃለሁ። እሺ ቆይ አንዴ፣ ቆይ ቆይ ቆይ፣ አይደለም አይደለም፣ ቆይ አንዴ
እንደፈለገ ይሁን።
አይደለማ። አሁን ኢየሱስም እኮ ቁርአን ላይ ያለ፣ ግን ጥያቄው መሰለ በትክክለኛ መንገድ የትኛው ተገለጸው ጥያቄያችን። አንድ የረጋ በልና አሳይክ። እሺ ወገናችን፣ ከዛ mute አድርገው እስኪ አንዴ አንዴ mute አድርገው፣ ከዛ ታወራለህ። እሺ ወገናችን፣ አመሰግናለሁ mute ስላደረከው። ያው ምንድነው ጥያቄው? ቁርአን ላይ ያሉ ነቢያት በሙሉ መጽሐፍ ቅዱስ ላይ ያሉ ነው። ግን እስቲ እሱን ነገር እንፈትሸው። አምላክ እንደዚህ ላይ መጀመሪያ ቁርአን ላይ ማለት ነው ሱረቱ አልአንቢያ ሱረቱ አልአንዓም ተመልከቱ ምን እንደሚል። ይቺ ማስረጃችን ናት። ለኢብራሂም በህዝቦቹ ላይ አስረጅነቱን ሰጠናል። አብርሃም አለ። የምንሻውን ሰው በደረጃ ከፍ እናደርጋለን። ጌታ ጥበበኛና አዋቂ ነው። እንቀጥል። ለእርሱም ይስሐቅን የልጅ ልጁን ያዕቆብን ሰጠነው። ሁሉንም መራን። ኑህንም በፊት መራን። ከዘሮቹ ዳውድ፣ ሰለሞን፣ ኢዮብ፣ ዮሴፍ፣ ሙሳን፣ አሮንን መራናቸው አለ። መራን። እንደዚሁ በጎ ሰሪዎች እንመነዳለን። እዚህ ጋር ያያቸው እንግዲህ ተመርተዋል። እነዚህ ሙሴ ተመርተዋል፣ አብርሃም ተመርተዋል። እንቀጥል። ዘካሪያ፣ የህያ፣ ኢሳ፣ ኤልያስ መራን። ኢስማኤል፣ አልየሳ፣ ዩኑስ፣ ሎጥ መራን። ሁሉም በዓለማት ላይ አበለጥናቸው። ከአባቶቻቸው፣ ከዘሮቻቸው፣ ከወንድሞቻቸው መራን፣ መረጥናቸው፣ ወደ ቀጥተኛው መንገድ መራናቸው። አየህ፣ የተመሩ ናቸው እነዚህ ነቢያት የተመሩ ናቸው። ወደ መጽሐፍ ቅዱስ ስንመጣ ግን የመጽሐፍ ቅዱስ ነቢያት ባህላቸው ልጥቀስልህ። ምሳሌ ሎጥ አለ። ሎጥ ጻድቅ ነው በክርስትና፣ በእስልምና ነብይ ነው። ተመልከት የሚያደርገውን ነገር፣ ልጆቹን ይደፍራል። ዘፍጥረት 19 ምን እንደሚል ተመልከት። በዚህ ሁኔታ ሁለቱም የሎጥ ልጆች ከአባታቸው ጸነሱ። ልጆቹን ያስረግዛል በክርስትና ሎጥ። ልጨምርልህ፣ ኖህ ራቁቱን ሆነ ሰክሮ። ኦሪት ዘፍጥረት ከወይን ጠጁ ጠጣና ሰከረ፣ በድንኳን ውስጥ ራቁቱን ሆነ ሰክሮ። አየህ፣ ኖህ ሰክሮ በክርስትና ተመልከት። ዳዊት አለ። ዳዊት ሴት አይቶ ደፈረ። ሴት አይቶ አምራት ወስዳ ደፈራት። መጽሐፈ ሳሙኤል ቃል ምዕራፍ 11 ተመልከት። ዝም ብለህ አያልቅም ጉዳቸው። ሰው ይተረትርልሃል በመጋዝ፣ ሰይጣን ያዘዋል። ኖህ ማለት ነው። ሸለፈት ይቆርጣል። ማስረጃ መጽሐፈ ሳሙኤል የወንድ ሸለፈት እየቆረጠ ሚስት ያገባል። እንደ እብድ ሆነ ነበረ። ያው በፊታቸው አእምሮን ለወጠ። በህዝቦች ጊዜ እንደ እብድ ሆነ። አብዶ ነበረ ነብዩ ዳዊት በአንተ ማለት እንደ እብድ ሆኖ ነበረ። እሺ፣ ሰዎችን በመጋዝ ይገላል። ማስረጃ መጽሐፈ ሳሙኤል ቀዳማዊ ምን እንደሚል ተመልከት። በውስጧም የነበሩትን ሰዎች ህዝቡን አውጥቶ በመጋዝ ተረተራቸው፣ በመጋዝ ተረተራቸው፣ በመጥረቢያ ቋረጣቸው። አየህ የክርስትና ነቢያት ምን አይነት እንደሆነ አያቸው። የክርስትና ነቢያትን ተመልከት። የክርስትና ነቢያትን ልጨምርልህ አሁንም ምሳሌ ነቢዩ ሰለሞን ወይም ንጉስ ሰለሞን፣ የእግዚአብሔር ቃል የመጣት ሰለሞን ነው። ሰለሞን ምን ያደርጋል ስንል የሚያደርገውን ላሳይህ። ጣዖት ያመልካል። ጣዖት ያመልካል። ሰለሞንም የሲዶናውያንን አስታሮት አምላክ የአሞናውያን ርኩሰት ተከተለ፣ ጣዖት አመለከ ይልሃል። ጣዖት አመለከ ይልሃል። ሰለሞን ጣዖት ያመልካል። በእስልምና ቁርአን ምን ይላል? وما كفر سليمان፣ ሱለይማን አልካደም፣ ጣዖት አላመለከም አለ። የእናንተ ደግሞ መጽሐፍ ምን አለ? ጣዖት አመለከ። ሚስት 1000 ሚስት አግብቶ ሻፍዶ ወይም ደግሞ 1000 ሚስት አገባና ጣዖት አመለከ ይልሃል። መጽሐፈ ነገሥት ቀዳማዊ ምዕራፍ 11። ይህ ዝም ብለህ አያልቅም። የሚጽፈው ነገር ሰለሞን የሚጽፈውን ነገር ብትመለከት፣ እያንዳንዱ ነቢይ ብንመለከት በክርስትና ያሉ ነቢያት ችግር ያለባቸው፣ ምሳሌ አሮን ጣዖት አስመላኪ ነው። በክርስትና አሮን ምንድነው? ጣዖት አስመላኪ ነው። ኢሳያስ ራቁቱን የሚሄድ ነው። ያዕቆብ የሚያጭበረብር ነው። በክርስትና ሰው አባቱን ያጭበረብራል በውሸት ማለት ነው። አሮን ደግሞ ጣዖት ያስመልካል። ተመልከት ምን እንደሚል ኦሪት ዘጸአት ላይ፣ አሮንም በሚስቶቻችሁ በወንዶቻችሁ ልጅ ያሉትን ወርቅ አምጡ አላቸው። ከዛ ህዝብም ሁሉ በጆሮአቸው ያለውን ካመጡ በኋላ ከእጃቸው ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃ አደረገው። ጣዖት ሰራ፣ ጣዖት ሰራ። እርሱም የእስራኤል ሆይ እነዚህ ከግብፅ ያወጡ አማልክት ናቸው አለ። ጣዖት ሰርቶ አስመለከ። የሚገርመው ደግሞ ምንድነው? ሙሴ ሰዎችን ይገላል፣ ጣዖት እያጠጣ። ተመልከት ምን ዘጸአት ላይ የሰሩትን ጥጃ ወስዶ በእሳት አቀለጠው፣ እንደ ትቢያም እስኪሆን ድረስ ፈጨው፣ በውሃ ላይ በተነው፣ ለእስራኤል ልጆች አጠጣው። ጣዖት ያጠጣል። ሙሴ ጣዖት አየህ አይደለ? ስለዚህ ወገናችን ተስፋዬ በእናንተ ያሉ ነቢያትና በእኛ ያሉ ነቢያት ምንድን ናቸው? የተለያዩ ናቸው። ክብራቸው ይለያያል። በእስልምና ነቢያት ቅድም አሳይቻለሁ ምንድን ናቸው? የተመረጡ የተመሩ ናቸው። ተመልከት ምን እንደሚል ደግሜ ያሳየህ። ያው መረጥናቸው፣ ወደ ቀጥተኛ መንገድ መራናቸው አለ። የተመሩ ናቸው እስልምና ያሉት። በክርስትና ያሉ ነቢያት ደግሞ ጣዖት አምላኪ፣ ጣዖት አስመላኪ፣ ሴቶችን ደፋሪ፣ ሰዎችን ገዳይ፣ ጣዖት የሚያስመጥ እንደዚህ ባህሪ ነው ያላቸው ማለት ነው። እና ወገናችን ይለያያሉ። ይሄን ካየን ቁርአን ላይ ያሉ መጽሐፍ ቅዱስ ያሉ ነቢያትን ላሳይክ። ምን ታስባለህ?
አይ ኢብራን አላቋረጠም ብዬ እኮ ነው። የእኔ ጥያቄ ይሄ አልነበረም እኮ። እኔ
አይ እንደሚለያዩ ላሳይ ፈልጌ ነው። እሱማ አውቃለሁ እንደሚለያዩ ላሳይ ፈልጌ ነው። እሺ።
ንገረኝ አላልኩም። እኔ ከቁርአንና ከ Bible እያነጻጸርክ እሱን ንገረኝ ሳይሆን እኔ አሁን ልጠይቀህ የፈለግኩት ለምሳሌ አሁን ስለ ኢሳ ብነግረኝ ቁርአን ላይ የተጻፈውን ከድንግል ማርያም ተወለደ ምናምን የሚለውን አስቀድሞ Bible አስተምሯል።
እንደሚለያዩ
አሁን እና አብዛኛው ስለ አብርሃምም ታሪክ ይህ ነገር ታሪኩ ይኸውልህ Correction ከሆነ ኧረ አንዴ ሀሳቤን ላስቀምጣ።
እንደተናገረ አስተምሯል። ቆይ አንዴ፣ በህፃናቱ እንደተናገረ አስተምሯል። ቆይ አንዴ።
ይኸው
ግን አንዴ ታወራለህ፣ አላቋረጥህም። እሺ brother፣ ግን አንድ ነገር አዳምጠኝና በህፃናቱ እንዳወራ ተናግሯል መጽሐፍ ቅዱስ። ኢየሱስ በህፃናቱ እንዳወራ ተናግሯል። ኢየሱስ በህፃነቱ እንዳወራ ተናግሯል መጽሐፍ ቅዱስ።
በሕፃን ሳይሆን ሆድ ውስጥ እያለ ተአምር ሲሰራ እንደነበረ
እኔ እሱን አልጠየኩም። እኔ እሱን አልጠየኩም። ጥያቄ ምንድን ነው? በህፃንነቱ እንዳወራ መጽሐፍ ቅዱስ ላይ አለ?
12 እድሜ ላይ ይጀምራል። ከዛ ወዲህ አላነበብኩም።
የለም አይደለ? የላችሁም እናንተ፣ እኛ ግን አለን። ቀጥል። ይሄን ላሳይ ነው።
እኮ አሁን እኔ እኮ ማለት ነው ኢብራሂም፣ አሁን ቁርአን ያላህ ቃል ከሆነ ማለት ነው መጽሐፍ ቅዱስ ደግሞ ያላህ ቃል አይደለም ብለን እናስብ። ያው አሁን እግዚአብሔር የሚባለው ስሙ ስለተቀየረ መቼስ ሁለት እግዚአብሔር አይኖርም። አሁን የመጽሐፍ ቅዱሱ እግዚአብሔር የቁርአኑ እግዚአብሔር የሚባል ነገር የለም። አንድ እግዚአብሔር ነው ያለው። እኔ አሁን ልጠይቅህ የፈለግኩት ይሄ ታሪኩ ራሱ ለምን ተመሳሰለ ነው። የተበረዘ ከሆነ የሰዎቹ ስም ራሱ ለምን ያላህ ቃል ውስጥ ገባ? በቃ ይሄ የተበረዘ ከሆነ Bible X ከሆነ የአላህ ቃል ደግሞ X ከሆነው ነገር ለምን ታሪኮቹን አመሳሰለ? ስሞቹንስ ለምን ወሰደ? የቱ ጋር ነው? አሁን እኔ ድንግል ከድንግል እንደተወለደ ኢሳ መጥተህ ብትነግረኝ አስቀድሞ Bible አስተምረዋል።
እሱ ልመልስልህ። ቆይ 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 ተስፋዬ እዚህ ጋር አቁምና፣ ቆይ እዚህ ጋር አቁምና ተስፋዬ ልመልስልህ።
ምንድነው
አሁን ቀላቀልከዋ።
አሁን ቀጥል።
መጀመሪያ ምንድን ነው ታሪኩ ለምን ተመሳሰለ አይደለ ተስፋዬ? ታሪኩ ለምን ተመሳሰለ እሱ ላስረዳ። ቆይ mute አድርገው፣ mute አድርገው አንዴ። እሺ አመሰግናለሁ። መጀመሪያ brother ተስፋ አይተሃል። ምን አይተሃል ከተባለ ያው በመጽሐፍ ቅዱስ ያሉ ነቢያትና በእስልምና ያሉ ነቢያት እንደሚለያዩ ይሄን ካየን ለምን ተለያየ ወደሚለው ሀሳብ እንምጣ። መጀመሪያ እነዚህ መጽሐፍት ትክክለኛ የሆኑ መጽሐፍት ነበሩ brother። አምላክ ያወረደው መጽሐፍ ትክክለኛ መጽሐፍ፣ የተበረዘ መጽሐፍ አምላክ አላወረደም። ቁርአን ምንድን ነው የሚለው? ሱረቱል ማኢዳ ቁጥር 43 ላይ ምንድን ነው የሚለው? ብርሃን የሆነ መጽሐፍ አለ። ብርሃን የሆነ መጽሐፍ ነው። ተመልከት ምን እንደሚል ቁርአን። ይኸው እኛ ተውራትን በውስጧ ብርሃን ነው፣ ብርሃን መመሪያ ያለባት ስለ አወረድን። ስለዚህ ኦሪት ብርሃን ነበር፣ ትክክለኛ መጽሐፍ ነበረ። ትክክለኛ መጽሐፍ ሆኖ ምን አደረጉ ከተባለ አይሁዳውያን ዋሹ፣ ጨመሩ፣ አምላክ ላይ ዋሹ፣ ነቢያትን ተሳደቡ። መጀመሪያ ግን ያለው መጽሐፍ ምንድን ነበር? ትክክለኛ ነበረ። ያ ትክክለኛው መጽሐፍ ደግሞ form ኡን ለውጦ አይሁዳዊ ምን አደረጉ? ጨመሩበት። አምላክን ሰደቡ፣ ነቢያትን አንቋሸሹ። ነቢያት ራቁታቸውን ይሄዳሉ፣ ሰካራም ናቸው፣ ልጆቻቸው ጋር ይተኛሉ ብለው ነቢያት ላይ ምን አደረጉ? ነቢያት ላይ ዋሹ። Okay፣ ምንም ቢጨምሩ ምንም ቢዋሹ ግን መሰረቱ ትክክል ስለሆነ ትንሽ ቅሪት ይገኝበታል። ቅሪት ይገኛል። ምሳሌ ውሃ አለ። ውሃ ላይ አፈር ብትጨምርበት ምን ይሆናል? ጭቃ ይሆናል። ጭቃ ቢሆንም የውሃ sense ኡ አለ። ውሃ እንደዚሁ መጽሐፍ ቅዱስ መረዝ ውስጡ ምን አለ? ስለ ሙሴ ይናገራል። ትክክል። ስለ ሙሴ ቢናገርም ስለ ሙሴ ግን የዋሸው ነገር አለ። አየህ አይደለም? ስለዚህ ምን አደረገ አምላካችን? ትክክለኛ የሆነ መጽሐፍ ራሴ ጠብቀዋለሁ ብሎ አወረደ ነው። ያለፉት መጽሐፍ ለምን ያለፉት መጽሐፍ ምን ከተባለ አይሁዳውያን እንደፈለጉ ሲጨምሩባቸው ሲቀንሱባቸው ነበረ። ለዛ ነው የተለያየው ማለት ነው። ወንድም ሳህ ደግሞ ጨምርለት እስሚዞም ካላችሁ።
ያ አሳጥሬ አንተ የገለጽከውን አሳጥሬ ልግለጽለትና አስቀድሞ መለኮታዊ መጽሐፍት እንዳሉ ተስፋዬ እኛ በደንብ እናምናለን። ወደ ነቢያት የወረዱ scripture ኦች አሉ። ለምሳሌ ወደ ሙሴ የወረደ scripture አለ። ወደ ሌሎች ነቢያትም ከሙሴ በኋላ የመጡ ነቢያቶች አሉ። ትክክለኛ መጽሐፍት ነበሩ። ስለ ነቢያት ስም በውስጡ አለ። ስለ ነቢያት ታሪክ በውስጡ ያለ መጽሐፍ ከአምላክ ዘንድ ወርደዋል። ነገር ግን እንግዲህ ነቢያት ከሞቱ በኋላ እነዚያ መጽሐፍት ሊበረዙ ችለዋል። በመጽሐፍቶቹ ውስጥ የተለያዩ ነገራቶች አምላክን የሚሳደቡ ነቢያትን የሚያንቋሽሹ ነገራቶች ተጽፈዋል። ወደ አዲስ ኪዳንም ስንመጣ ተመሳሳይ ነገር እናገኛለን። የተበረዘ ነገር አለ። ቁርአን ሲመጣ ምንድን ነው ያደረገው? እነዚያን corrupt የሆኑ የተበረዙ እንዲሁ ደግሞ አምላክን የተሳደቡትን ነገራቶች መጥቶ አስተካከላቸው። አስቀድሞ ነቢያትን የሚጠቅሰው መጽሐፍቶቹ መሰረታቸው ከአምላክ ስለሆነ ነው። አሁን ሙሴ የሚል ነገር መጽሐፍ ቅዱስ ታገኛለህ፣ ቁርአን ውስጥም ታገኛለህ። ሁለቱም ቦታ የተገኘበት ምክንያት ምንድን ነው? የሁለቱም መጽሐፍት መሰረት አምላክ ስለሆነ ነው። የሚያለያያቸው ነገራቶች ደግሞ ያገኘው መጽሐፍ ቅዱስ ስለተበረዘ ነው። ግልጽ ነው። አሁን ለምሳሌ አብርሃም የሚባል እኮ እኛ ጋር አለ ብትለኝ ከመሰረቱ መጽሐፉ ስለ አብርሃም የተናገረው መጽሐፍ ከአምላክ ዘንድ ነበርና፣ አዎ በውስጡ ስለ አብርሃም ታሪክ የሚናገር አለ። በጎን ደግሞ ስድብን የምታገኝበት ምክንያት መጽሐፉ ስለተበረዘ ነው። ቁርአን ሲመጣ ደግሞ ምንድን ነው? እውነቱን ከውሸት ለይቶ ይሄ ነቢያት ላይ የተዋሸ ነው፣ ይሄ አምላክ ላይ የተዋሸ ነው። እኔ እንዲህ ብዬ ወሩህ ከተባ ያለው የፈጠሯትን ምንኩስና እኔ በኩም አለ። ስለዚህ ደግሞ ሰዎች ያስገቡትን ነገር እኔ አላወረድኩም ዋሽተዋል አለ። እውነት የተናገሩትን ነገር ደግሞ አረጋገጠ። ለምሳሌ እንግዲህ ዘፍጥረት ወይ ደግሞ ዘዳግም ውስጥ ምን ታገኛለህ? ዓይንን በዓይን ጥርስን በጥርስ ጆሮን በጆሮ የሚል ነገር ታገኛለህ። ሀሳቡን ታውቀዋለህ። ቁርአን ሲመጣ وكتبنا فيهم أن النفس بالنفس والأذن بالأذن እያለ ይናገራል። እኛ በተውራት ውስጥ ነፍስ እንግዲህ ነፍስን በነፍስ ዓይንን በዓይን እነዚህ ነገር ማመሳሰል በውስጣቸው አለ። ሰሉበት ምክንያት ምንድን ነው? እነዚያ መጽሐፍቶች አንተ እጅ ያሉት በተለይ የብሉይ ኪዳን መጽሐፍቶች መሰረታቸው ከአምላክ ስለሆነ በውስጣቸው እውነት ይገኛል። በውስጣቸው ምን ይገኛል? እውነት ይገኛል። ለምሳሌ ዘዳግም 6:4 ላይ እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው ይላል። Obviously አንድ አምላክ ነው። ቁርአን ሲያረጋግጥ وإلهكم إله واحد፣ አምላካችሁ አንድ አምላክ ነው አለ። በውስጡ እውነት ይገኛል። ለምሳሌ ሁለት ሰዎች ዝሙትን ቢሰሩ ዘዳግም 20 ላይ ወይ 22 ላይ ሁለቱንም በድንጋይ ውገሯቸው ይላል። ቁርአን መጣና ይህንን አረጋገጠ። ዝሙተኛ ሊወገር ይገባል። አይታል። በውስጡ በትክክልም እውነት አለ። At the same time ደግሞ በውስጡ ውሸትም አለ። ምክንያቱም የሰው እጅ ስለገባበት። ማስረጃ ትንቢተ ኤርሚያስ ምዕራፍ 8 ቁጥር 8 ላይ እናንተ ጥበበኞች እንዴት የእግዚአብሔር ሕግ ከኛ ጋር አለ ትላላችሁ? የጥበበኛ እጅ ለውጦታልና ይላል። እንግዲህ የሐሰተኛ ብዕር ሐሰት አድርጎታል ይላል። ስለዚህ በውስጡ ብዕር ወይ ደግሞ ሰዎች ጥበበኞች ነን የሚሉ ቀይረውታል፣ ለውጠውታል። Still ግን በውስጡ እውነት ይገኛል። አብዛኛው ምንም ያህል የተቀላቀለ እና የተበረዘ ቢሆንም፣ ስለዚህ ቁርአን ጋር የሚያመሳስለው ነገር በውስጡ እውነት ስለሚገኝ ነው። የእውነቱ ምንጭ ደግሞ አምላክ ስለነበረ ነው። እና ይህንን እናምናለን። ምዕራፍ 2 ቁጥር 75 እና 79፣ ምዕራፍ 3 ቁጥር 71 ላይ እናገኘዋለን። ይህን ይመስላል። መቀጠል ትችላለን።
እሺ አዳምጫለሁ። አመሰግናለሁ። አሁን ከመልሱ የተረዳሁት መጽሐፉ ምንም እንኳን ቢበረዝ ውስጡ ላይ እውነቶች አሉ። ስለዚህ ያ እውነት አሁንም አልጠፋም። መጽሐፉ ላይ እውነት አለ ማለት ያው 50% አሁንም መጽሐፉን እንቀበለዋለን፣ እናምነዋለን አይነት መልስ ነው የሚሆነው። እና ይህ ደግሞ እንዲህ ከሆነ ማለት ነው አሁን almost የመጨረሻው ነብይ ቆይ፣ አይ ሰምቻቸው የለ እንዴ?
ተስፋዬ ከመቀጠል በፊት ከመቀጠል በፊት ግን ሳይሆን ያላልኩትን ትንሽ ጨምረህ ነበር እና 50% አላልኩም።
Almost ውስጡ እውነት አለ ብላል ነው።
እውነት አለ።
እኔ ነኝ በ percent ያስቀመጥኩት። አንተ አላልክም።
እኔ ቆይ፣ በውስጡ በውስጡ እውነት አለ ማለት
አንተ አላልክም። በውስጡ እውነት ይገኛል ብለህ ጥቅሶቹንም ስጠቅስልኝ ነበር።
ቆይ በውስጡ
This means 100% Bible ኡ ውሸት አይደለም አይነት ነገር ነው። አንድምታውን ስረዳው።
አንዴ ቆይ አንዴ፣ እኔ በውስጡ እውነት አለ ማለት ምናልባት 2% ም ሊሆን ይችላል። 50% አታርገው፣ ከፍም አታርገው። እኔ በውስጡ እውነት አለ አልኩኝ እንጂ በ percent ደረጃ አላስቀመጥኩም።
አንድ ዜሮ ነጥብ አንድ ላድርግልህ። ቶ ሁለት ራሱ ይበዛል። 0.02 አደረኩልህ። በቃ እሱ ላይ ችግር የለብኝም።
ቀጥለዋል።
ስለዚህ እኔ አሁን እያልኩ ያለሁት ስለዚህ ይህ መጽሐፍ እንደዚህ ከሆነ የመጨረሻው ነቢይ እንግዲህ ከነቢያቶች ውስጥ በሙሉ የመጨረሻው ነቢይ ነቢዩ መሐመድ ነው። ስለዚህ ከነቢዩ መሐመድ ውጪ ሌሎቹ እንዳለ እዚህ መጽሐፍ ውስጥ ነው ያሉት እና ሙሳ ለምሳሌ ቁርአን ውስጥ የተከበረ ነቢይ ነው። ኢሳ ያው እኛ ጋር አምላክ ቢሆንም እናንተ ጋር ያው የተከበረ ነቢይነቱን አልለቀቀም እሱም። ስለዚህ እኔ አሁን ልልህ የምፈልገው እነዛ ከመሐመድ በፊት የነበሩ ነቢያት በሙሉ የእነሱ መጽሐፍ ከተበረዘ አላህ እንዴት ነው ታዲያ ትክክለኛ ነቢይ እና የተከበሩ ነቢይ ሆነው ቁርአን ውስጥ ሊመጡ የሚችሉት? መጽሐፋቸውን እንኳን ማስጠበቅ ያልቻሉ፣ ትውልድን ማስተማር ያልቻሉ፣ ገብቷል። የብዙ ሺህ ዓመት ጥያቄዎች እና ስህተቶች አሁን ቁርአን ላይ የተስተካከሉ ስለሆነ የእነሱ mission ምንም የተሳካ mission አይደለም ማለት እንችላለን ወይ? ቁርአን ላይ ለምን የተከበሩ ነቢይ ነው
አንችልም። አይ okay በቃ አንችልም። ምክንያቱም መጽሐፍት የተበረዙት ነቢያት በሕይወት በነበሩበት ጊዜ ሳይሆን ነቢያት ከሞቱ በኋላ ነው። ነቢያትማ በጥሩ ሁኔታ በመጽሐፍቶቻቸው ሰብከዋል። ነቢያትማ በጥሩ ሁኔታ መልእክታቸውን አድርሰዋል። ነቢያትማ መጽሐፍቶቻቸውን በትክክለኛው መንገድ አስተምረዋል በሕይወት በነበሩበት ጊዜ። ነቢያት ከሞቱ በኋላ ግን መጽሐፍቶቹ የሚቀሩት እነማን ዘንድ ነው ስንል ለምሳሌ አይሁዳውያን ዘንድ ነው። አይሁዳውያን ዘንድ ከሆነ ደግሞ አይሁዳውያን ስራቸው በአንተ መጽሐፍ ውስጥ እንኳን መጽሐፍቶችን ወደ ፍላጎታቸው የሚቀይሩ፣ መጽሐፍቶቻቸውን ፍላጎታቸውን እንዲሞላላቸው ሲሉ የሚበርዙ እንደሆነ ያንተ መጽሐፍ ኤርምያስ 8 ላይ ይናገራል። ስለዚህ ነቢያት mission ኣቸውን በትክክል ተወጥተዋል። Mission ኣቸውን በትክክል ከግብ አድርሰዋል። መጽሐፍቶች የተበረዙት እነርሱ በነበሩበትና ባሉበት ጊዜ ሳይሆን ከሞቱ በኋላ ነው። ስለዚህ እነርሱ በፍጹም በፍጹም ተጠያቂዎች አይደሉም። ግልጽ ነው። መጀመሪያ
በቃ ጥሩ። አሁን የመጀመሪያውን ጥያቄ እንዴት ብዬ ልለፈው መሰለ ማለት ነው። አሁን ከአብርሃም ብንጀምር አብርሃም ሞተ፣ የእሱ መጽሐፍ ተበረዘ። ሙሴ ሞተ፣ የእሱ መጽሐፍ ተበረዘ። ዳዊት ሞተ፣ የእሱ መጽሐፍ ተበረዘ። ሱሌማን ሞተ፣ የእሱ መጽሐፍ ተበረዘ። ኢሳ ሞተ፣ የእሱ መጽሐፍ ተበረዘ። ሌሎችም እንደዛ ሁሉም ሞቱ፣ መጽሐፋቸው ተበረዘ።
ከመጽሐፍ ልስጥህ ይሄንን
እንደዛ ነው logic ኡ።
ከአንተ መጽሐፍ ላሳየህ፣ ከአንተ መጽሐፍ ላሳየህ እንደተበረዙ።
No, no, no፣ አይ እንደዛ ነው የሆነ ያለው ማለት ነው።
እንደዛ ነው የሆነው እንጂ እሳቸው በነበሩበት ጊዜ መጽሐፍቶች አልተበረዙም።
ስለዚህ okay፣ ስለዚህ የሙሐመድም የተረፈው Bible ውስጥ ስላልነበረ ነው እንጂ ቢኖር ኖሮ ቁርአንም ተበርዞ ነበረ ማለት ነው።
ቁርአን ደግሞ ወደዚህ ከመጣህ ደግሞ ምንድን ነው ቁርአን ወደዚህ ከመጣህ አይቀር ምንድን ነው ወደዚህ ከመጣህ አይቀር ቁርአን ሊበረዝ አይችልም።
አይደል?
ለምንድን ነው የማይበረዘው? የመጨረሻው ኪዳን ስለሆነና አላህ ራሱ ስለሚጠብቀው። ቁርአን ላይ በምዕራፍ 15 ሱረቱል ሂጅር ቁጥር 9 ላይ إنا نحن نزلنا الذكر وإنا له لحافظون ይላል። እኛ ቁርአንን እኛ አወረድነው እኛም ደግሞ ለእርሱ ጠባቂዎቹ ነን ይላል። ቁርአንን የሚጠብቀው ራሱ ጌታ አምላካችን ስለሆነ ከፊቱም ሆነ ከኋላ ውሸት ሊመጣበት አይችልም። ምክንያቱም በማን ጥበቃ ስር ነው ያለው ስንል በጌታ አምላካችን ጥበቃ ስር ነው ያለው። የሰው ልጅ ተባብሮ ሊበርዘው እንኳን ቢፈልግ ቁርአንን ሊበርዝ አይችልም ነው። ምክንያቱም ጌታ አምላካችን ራሱ ስለሚጠብቀው። እሺ።
አመሰግናለሁ። ይሄ በዚህ ጥያቄ ያቆየናል። ይሄ ማለት ቶራትም ያላህ ቃል ነው፣ አላህ አልጠበቀውም ማለት ነው እንደ ቁርአን። እሺ ተበረዘ ይሁን፣ ዘቡርም ያላህ ቃል ነው፣ አልጠበቀውም፣ ተበረዘ።
ያልጠበቀው contemporary አንዴ አንዴ ተስፋዬ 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 ቆይ ቆይ፣ አላህ ቀደምት መለኮታዊ መጽሐፍትን ለራሱ ለመጠበቅ ኃላፊነት አልወሰደም።
ኢንጂልም እንደዛ ብለን እንዲህ ትንሽ አያስኬድም እየሰጠኝ ያለ መልስ ማለት ነው።
ይኸውልህ በደንብ ስማ።
ቀደምት መለኮታዊ መጽሐፍትን ራሱ ለመጠበቅ ኃላፊነትን አልወሰደም። ቁርአንን ግን ራሱ ለመጠበቅ ኃላፊነትን ወስዷል። ባይሆን ግን ቀደምት መለኮታዊ መጽሐፍትን እንዲጠብቁ ሊቃውንቶችን ያዘዘበትና ቁርአን ሲሆን ግን ለራሱ ለመጠበቅ ኃላፊነትን የወሰደው ለምንድን ነው ብለህ ጠይቀኝና መልሱን እሰጥሃለሁ እንጂ ድምዳሜ አትስራ። በማታውቀው ነገር ላይ እንዲህ ነው ብለህ በአራት ነጥብ መዝጋት ሳይሆን በጥያቄ ምልክት መዝጋት ነው። ከዛ እኔ መልስልሃለሁ። ስለዚህ ቀደምት መለኮታዊ መጽሐፍት ለምን አልተጠበቁም? አላህ ለምን አልጠበቃቸውም? ቁርአንን ግን ለምን ጠበቃቸው በልና ጠይቀኝ፣ እንደዛ መልስልሃለሁ። እሺ፣ እንጂ ዝም ብለህ አትደምድም።
በቃ ይህን ጥያቄ እንተውና ወደ ሁለተኛ
ታዲያ ቆይ እዚህ ጋር አንድ ተስፋዬ፣ ቆይ አንዴ፣ ቆይ አንዴ፣ አንዴ እዚህ ጋር ልግባ፣ ትቀጥላለች። ተስፋዬ brother አዳምጥ በደንብ። ሱረቱል ማኢዳ ይታያል። ሱራ 5 ቁጥር 45 44 ተመልከት ምን እንደሚል። እኛ ተውራትን አለ በውስጧ መመሪያ ንብረት ያለባት ስትሆን አወረድን። እነዚያ ትእዛዝን የተቀበሉት ነቢያት በእነዚያ በአይሁዳን በሆኑት ይፈርዳሉ። ሊቃውንቱና አዋቂዎቹ ከአላህ መጽሐፍ እንዲጠብቁ በተደረጉ ጊዜ አለ። ጠባቂዎቹ እነማን ናቸው? ማን ናቸው ጠባቂዎቹ?
ነቢያት ሊቃውንቶቹ ማለት ነው። ቀጥል።
ማን?
ሊቃውንቱ።
ሊቃውንቱና አዋቂዎቹ ማን ምንድን ነው የሚጠብቁት? ሊቃውንቱና አዋቂዎቹ?
መጽሐፉን።
أحسنت ጎበዝ ልጅ፣ ይሄን ያልኩ። ስለዚህ አምላክ የመጠበቅ ኃላፊነት ለማን ሰጠ ከተባለ ለሊቃውንቶች ሰጠ። ለምን ሲባል መጽሐፉ ዘላለማዊ መጽሐፍ አይደለም። ሲቀጥል ደግሞ የመጨረሻ ኪዳን አይደለም። ስለዚህ አምላክ ምን አደረገ? መጽሐፋችሁን ጠብቁ አላቸው። ይሄ ራሱ ፈተና ለእነሱ ፈተና ፈተናቸው በዚህ ማለት ነው። ከዛ እነሱ ምን አደረጉ? መጽሐፋቸውን በረዙ። ወደ ቁርአን እንምጣ፣ ወደ ቁርአን እንምጣ። በደንብ ተመልከት። እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎቹ ነው አለ። ጠባቂ ማን ነው?
ራሱ እግዚአብሔር ነው እያልከኝ ነው?
أحسنت አላህ ጎበዝ። አያ ይሄን የሚል በቃ ማሻአላህ። ስለዚህ ምን አደረገ አምላካችን? ይሄ መጽሐፍ የመጨረሻው መጽሐፍ ስለሆነ እኔ ጠብቀዋለሁ ብሎ የመጠበቅ ኃላፊነት ወሰደ። እስካሁን 1400 ዓመት አለፈ። አንዲት ነጥብ፣ በደንብ አዳምጠኝ፣ አንዲት ነጥብ አልተጨመረበትም ቁርአን ላይ። እሺ።
እነዛ እሺ የሰይጣን ናቸው የተበረዙት በጌታ። አሁን ተውራትም ቅድም ሱራ
ቆይ አንዴ አንዴ፣ አልጨረስኩም፣ አሁን አልጨረስኩም። አሁን እሺ ወገናችን አልጨረስኩም። ቆይ አንዴ አዳምጠኝ። ቁርአን እንደዚህ ይላል፣ ከኋላውም ከፊቱም ውሸት አይመጣበትም አለ። ቁርአን ከፊቱም ከኋላውም ውሸት አይመጣበትም አለ። ጥበበኛና ምስጉን ከሆነ ጌታ የተወረደ አውራጁ ማን ነው? የዓለማት ጌታ ነው። ስለዚህ ቁርአን ከፊቱም ከኋላውም ሊጨመርበት አይችልም ነው። ይሄን አየን። ይሄን ካየን ምንድን ነው ያልከኝ አንተ? ውስጡ ውሸት አለ ማለት ነው። እንደ ኦሪት አካባቢ ትክክለኛ ምክር የምንልህ እሱን ነው የምንልህ እሱን እኮ ወገናችን። መጽሐፉ የአምላክን መጽሐፍ አይሁዳውያን ተጫውተውበታል። የፈለጉትን አውጥተዋል፣ የፈለጉትን ቀንሰዋል። ለዛ ነው ቅድም ጠቅሶላል ትንቢተ ኤርሚያስ ምዕራፍ 8 ቁጥር 8 ላይ የሚወቅሳቸው። ላሳይ ትንቢተ ኤርሚያስ ምን እንደሚል ተመልከት። ከዛ በኋላ ግልጽ ይሆንልሃል። ኤርሚያስ ሰው ቆይ መሳለም okay፣ እሺ፣ ይሄ አይደለም። ቆይ ትንቢተ ኤርሚያስ አይዋ 8:8 ይህ ምን እንደሚል ያው ይህ ምን እንደሚል፣ እናንተስ አለ ጥበበኞች ነን የእግዚአብሔር ሕግ ከኛ ጋር ነው እንዲህ ትላላችሁን አላቸው። እነሆ ጸሐፊዎቻቸውን ኮንቶ ይሄ አይደለም። ቆይ ይሄ ትርጉምማ በደንብ edit አድርገውታል። ቁጥር 8 ተመልከት ምን እንደሚል ምልክት ላድርግልህ። እናንተስ አለ ጥበበኞች ነን የእግዚአብሔር ሕግ ከኛ ጋር ነው እንዲህ ትላላችሁን? እነሆ የጸሐፊ ብዕር ሐሰተኛ ነው አለ። ምንድነው ሐሰተኛ የተባለው? ተስፋዬ?
የጸሐፊ ብዕር
ሐሰተኛ ነው፣ በሐሰት አድርጎ አለ። በሐሰት አድርጓ ምንድን ነው ያደረገው? መጽሐፍ ቅዱስ ነው brother።
እሺ።
የእግዚአብሔር ሕግ የትኛው መጽሐፍ ነው? የእግዚአብሔር ኦሪት የትኛው መጽሐፍ ነው? የእግዚአብሔር ኦሪት?
አምስቱ የመጀመሪያዎቹ።
ማሻአላህ። ስለዚህ እነዚህ አምስቱ መጽሐፍ አለ ትላላችሁ እንዴ? የለም። ለምን ከተባለ እነሆ የጸሐፊ ብዕር ሐሰተኛ ነው አለ። ጸሐፊ ብዕሩ ይሄ እስክሪብቶ ማለት ነው። ብዕር የት ነበረ? ይሄ እስክሪብቶ ምንድን ነው አለ? ሐሰተኛ ነው አለ። ምን አድርጎ? በሐሰት አድርጎ አለ። ያደረገው ማን ነው? እስክሪብቶ አይደለ? ተስፋዬ፣ እስክሪብቶ ምን አደረገ? ብዕሩ ምን አደረገ?
ትንቢተ ኤርምያስ ነው።
ሐሰት አድርጓል። ሐሰት አድርጓል። ስለዚህ ኦሪት እናንተ ጋር የለም። ያው ነብይ ነው ያለው ነብዩ ኤርሚያስ በትንቢተ ኤርሚያስ ላይ።
ኦሪት አይደለም። ትንቢተ ኤርሚያስ ኦሪት አይደለም እሱ።
እሱማ ትክክል ነህ፣ ግን እየወቀሳቸው እኮ ነው ያለው። እየወቀሳቸው ነው ያለው። እንደውም ቀጥዬ ላንብብልህ። ገራሚ ጥቅስ ነው። ቁጥር 9 ጀዛኪላ ቁጥር 9 ላንብብልህ። ቁጥር 9 ቆይ አንዴ ቁጥር 9 ይነበብ። ጥበበኞች አፍረዋል፣ ደንግጠውማል፣ ተማርከዋል። እነሆ የእግዚአብሔርን ቃል ጥለዋል። ምን አይነት ጥበብ አላቸው አለ። አየህ አይደለ? የእግዚአብሔርን ቃል ምን አድርገዋል?
የእግዚአብሔርን ቃል ምን አድርጓል?
ህዝቡ በመሀል እየደከመ ያስቸግረው ነበረ። እግዚአብሔርን ብዙ ታሪክ አለ። እሱ አሁን detail explanation አለው። አንተም ታውቀዋለህ፣ እኔም አውቀዋለሁ።
ተስፋዬ፣ ተስፋዬ፣ አንዴ እያልኩ ያለውን መሰለህ፣ መጽሐፍ ቅዱስህ ራሱ እንደሚያምነው ከሆነ ብዕሩ ሐሰት አድርጓል፣ ኦሪት ተበርዟል እያለ እኮ ነው ያለው brother። ኤርሚያስ ነው ነብዩ ኤርሚያስ። ነብዩ ኤርሚያስ ዋሽቷል? ተስፋዬ፣ ኤርሚያስ ዋሽቷል?
እንደነገርኩ እኮ ነው። አሁን በኦሪት መጽሐፍን ያወረደ እግዚአብሔር ህዝቡ በመሀል ሲደክም ነበረ፣ ከእግዚአብሔር ቃልና ከእግዚአብሔር ሕግ ውጪ ሲሆን ነበር የሚለውን እያስረዳክ ነው።
ቆይ አንዴ ኤርሚያስ ዋሽቷል አልዋሸም? መጀመሪያ ቆይ አንዴ ተስፋዬ፣ ኤርሚያስ ዋሽቷል አልዋሸም? ለውጧል፣ ለውጧል እኮ ነው፣ ለውጧል። እዚህ ጋር አንብበው እስቲ።
ከዛም ድረስ ደርሷል እኮ።
የጸሐፊ ብዕር ሐሰት አድርጓል፣ ሐሰት ጽፏል እያለ እኮ ነው ያለው። ሐሰት ጽፏል እያለ ነው ያለው የጸሐፊ ብዕር።
አሃ፣ የሙሴ ብዕር ሐሰት ጽፏል ማለት እኮ ነው።
ሐሰት ጽፏል።
ይሄ ማለት ዝም በል።
አይደለም። አይደለም፣ ላስረዳ፣ ከእሱ ላስረዳ፣ አዳምጠኝ። እንደዛ አይደለም ወገናችን። ምን መሰለህ፣ ሙሴ ካለፈ በኋላ ሰዎች አሉ፣ አይሁዳውያን ሊቃውንቶች አሉ። እነዚያ ሊቃውንት ጸሐፊዎቹ የጸሐፊ ብዕር የማን ብዕር ነው? የጸሐፊ፣ የሙሴ አይደለም። ጸሐፊው ሲጽፍ በውሸት ጽፏል እያለ ነው ያለው። እ?
ኢምራን፣ ሙሴ ጽፎት እኮ ነው የሞተው already ማለት ነው።
አቤት። አይደለም ወገናችን፣ የሙሴ ጽሑፍ አሁን አለ እንዴ?
ነው የጻፈው ኦሪትን።
የሙሴ ጽሑፍ አሁን አለ? ተስፋዬ፣ የሙሴ ጽሑፍ አሁን አለ?
የሙሴ ጽሑፍ አለ፣ በደንብ አለ። ያው እንግዲህ አይሁዶቹ
የ copy copy ነው ያለው። እሺ brother፣ ቆይ አንድ አዳምጥ። የ copy copy ነው ያለው። እሺ ወገናችን፣ የ copy ኮፒ መሰለህ እየተገለበጠ እየተገለበጠ ነው የመጣው።
Hebrew check ብናደርገው ይኖራል ብዬ
ሲገለበጥ ደግሞ ምን አለ እዚህ ጋር? የጸሐፊ ብዕር ሐሰተኛ ነው አለ። በሐሰት አድርጓል፣ በሐሰት ጽፏል አለ። ጸሐፊ ጽፍ ምን አድርጓል? በሐሰት ጽፏል እያለ ነው ያለው። ወገናችን ምን ትላለህ?
እሺ ኢምራን፣ እዚህ ላይ አላደክምህም በል፣ ተበርዟል። በቃ እኔም ለመንልህ እሱን አሁን
ቆይ እስቲ ይሄን ትርጉም ላንብብልህ አንዴ። ይሄን ትርጉም ተመልከተ ተስፋዬ፣ ይሄን ትርጉም ተመልከተ አንዴ።
የእኛን መጽሐፍ ለመበረዝ ቁርአንን ለምን ጠበቅን እንጠይቀዋለን።
ተስፋዬ ቆይ አንዴ።
ችግር የለም።
ቆይ ይሄን ትርጉም ላንብብልህ፣ አዳምጠኝ። እንደዚህ ይላል።
እንለፈው ሁሉም።
ቆይ እሺ አንዴ ማለፍ የለም። ቆይ አንዴ አዳምጠኝ። እሺ ትቀጥላለህ። ተመልከት ትንቢተ ኤርምያስ ምን እንደሚል 1997 ትርጉም። ታዲያ እኛ ጠቢባን ነን የእግዚአብሔር ሕግ እናውቃለን የምትሉ ስለምንድን ነው አለ። ሐሰተኞች ጸሐፊዎች ሕጌን እንዳዛቡ አትመለከቱም አሉ። ሕጌን አዛብተዋል እያለ ነው እግዚአብሔር። ያው ይሄ ነው፣ ይገርማል ወገናችን። አሁን ያሳየህ ምንድን ነው? ሕጋቸው እንደተዛባ ነው። እሱን ተሆነ አንድ ማስረጃ ስለ ኦሪት እንደጠፋ ከራሱ ከመጽሐፍ ቅዱስ ያው አንተ አትቀበለውም፣ አንተ ባትቀበለውም ግን ይሄ እንደ ማስረጃ ይቀርባል። ለምን ኦርቶዶክስ ይቀበለዋል? ተመልከት ምን እንደሚል፣ የአባቶቻችን ኦሪት ጠፍታለች አለ። ጠፍቷል፣ ያው ጠፍቷል። በኋላ ኤርሚያስ እንትና ገለበጠው ይላል። ግን የሚገርመው ነገር መሰለ እሱ የገለበጠው 22 መጽሐፍ ነው። አሁን ያለው አምስት መጽሐፍ ነው። አየህ አይደለ? ስለዚህ ወገናችን መጽሐፍ ቅዱስ ተበረዘ ሲል ይሄ ማስረጃ አለ።
ይህም ማስረጃ አሁን ኢምራን፣ አሁን የጠቀስከውን መጽሐፍ ቅዱስ ማለት ነው። ቀጥታ ይህንን word Hebrew ላይ ከብሉይ ኪዳን ከሆነ የጠቀስከው Hebrew ላይ ቀጥታ ሄደህ refer ብታደርገው ይኖራል ወይም ደግሞ
ልጥቀስልህ በ Hebrew ላውጣልህ መጽሐፍ ሄኖክን መጽሐፍ
ይኖራል። እንዲህ ብሎ ይሄ መጽሐፍ ቅዱስ እንደጻፈው ይችን ጥቅስ ይችን word ታገኛታለህ Hebrew ላይ።
እዝራን ላውጣልህ በ Hebrew። አዎ፣ በ Hebrew ላውጣልህ።
ይሄ እኮ ኮፒ እኮ ነው አይደል?
ላውጣልህ መጽሐፍ እዝራን በ Hebrew።
81ዱን አሃዱን ነው እያወጣ ያለው ይሄ።
ቆይ አንዴ አዳምጥ። አሁን እኮ ችግሩ አታዳምጠኝም። አሁን ምንድን ነው ያልከኝ አንተ? ይሄ እኮ በአማርኛ ነው ያለው አልከኝ። በአማርኛ የማፈልግ ከሆነ በ Hebrew አውጣልካለሁ። በ Hebrew ላውጣልህ ወገናችን ተስፋዬ? በቃ የለም። እሺ anyway በቃ ሳላ ቀጥሉ። ይሄን ለመግለጽ ያክል
የጋሽ በሽር ልጅ ኢምራን፣ እዚህ እኮ አንደርስም። እዚህ መድረስ እኮ አያስፈልግም። ወንጌል ኢየሱስ ሲያስተምር የነበረው ወንጌል አሁን አለ ወይስ የለም? ኢየሱስ ሲያስተምረው የነበረው እኔ እዚህ ተወለድኩኝ፣ እኔ እዚህ ሞትኩኝ ነው ወይስ ምንድን ነው የሚለው ነው።
ትክክል። እሱ ራሱ ይሄን ያስተማረው ስሙን ኢየሱስ አሉት። የኢየሱስ ወንጌል የእንትና ልጅ እንትና ጥያቄ እያስተማረ ነው ያለው። እ?
ኢየሱስ ሲያስተምረው የነበረው ወንጌል አለ ወይስ የለም?
ኢምራን
ወገናችን?
አቤት አቤት።
ኢየሱስ ወንጌል አስተምሯል ወይስ አላስተማረም?
ምድር ላይ እያለ
አስተምሯል አይደለ? አሁን ያለው ወንጌል ነው ሲያስተምር የነበረው ወይስ ሌላ ወንጌል ነው?
አሁን ያለውን።
እኔ እዚህ ቦታ ተወለድኩኝ፣ እዚህ ቦታ ኖርኩኝ፣ እዚህ ቦታ እንዲሆንኩ ብሎ ነው ያስተማረው ኢየሱስ? የራሱን ታሪክ ነው ያስተማራቸው?
በጣም ጥሩ። መጽሐፉን የጻፉት ኢየሱስ ራሱ አይደለም የጻፈው፣ እሱ አምላክ ስለሆነ ይጻፍለታል እንጂ
ኢየሱስ መጽሐፍ እና ለመጽሐፍ አልጠየቅኩም። ኢየሱስ ሲያስተምረው የነበረው ወንጌል ነው አሁን ያስተማራቸው?
Brother፣ ወንጌሉን የጻፉት ሌሎች ናቸው፣ እሱ አልጻፈም። ባጭሩ አስተማረ አልጻፈም።
Okay፣ ስለዚህ ኢየሱስ ያላስተማረውን ነገር ነው የጻፉት ማለት ነው።
No፣ አብሮት የኖሩ ይገባል።
አልኖሩም።
እሱ የመረጣቸው
ሉቃስ አብሮት ኑሯል።
አሃ እና
ኑሯል።
12ቱ ደቀ መዛሙርት ውስጥ የለም ሉቃስ?
ኑሯል። አለ። ማስረጃ እስቲ ከ12 ከ11ዱ ወይም 12ቱ ሐዋርያቶች መካከል ሉቃስ አለ የምትል ከሆነ ማስረጃ እስቲ።
ቆይ አንተ አሁን ወደ ሌላ ነገር እየወሰድክብኝ ነው። እስልምና
አላልኩህም አላልኩህም። ተበርዟል ስንል ከነ ማስረጃው ነው። ከራስ መጽሐፍ ኢየሱስ በሕይወት ዘመን ሲያስተምሩ የነበረው ወንጌል ማስረጃ ማስረጃ ማስረጃ።
እስልምና ላይ ጥያቄን አልጨረስኩም። እስልምና ላይ ጥያቄን አልጨረስኩም brother።
አይ
ከኢምራን ጋር ነው የጀመርኩት። ከአንተ ጋር መቀጠል
አይ ችግር የለውም። እዚችውን ጨርሳት። ብዙ ጥያቄ ላለመፍጀት ሌላም ታዳሚ ስላለ ተበርዟል ስንል ቆይ ለምን አታወራም?
ከአንተ ጋር ስለዚህ ሌላ ርዕስ ማውራት አልፈልግም። Brother።
እኔ ጋር Mute አድርግ በቃ።
አማርኛ አይደለም የማወራው።
የጋሸ በሽር ልጅ mute አድርግ በቃ። እሺ mute አድርግ በቃ። እሺ mute አድርግ። ስለዚህ ኢምራን ቁርአን ተበርዟል ስንል በማስረጃ እና በመረጃ ነው ማለት ነው አይደለ? መበረዝ ማለት ደግሞ መጥፋት አይደለም። ይሰማል ኢምራን ድምፅ?
ይሰማል። Yeah።
ኦሪት በሚስተካከል ኦሪት።
መበረዝ ማለት መጥፋት አይደለም። መበረዝ ማለት በፊት የነበረን ነገር አንድ ላይ የራሳቸውን ሀሳብ ሲጨምሩ ያ ነገር ምን አለ ማለት ነው? ተበረዘ ይባላል። ማስረጃው ምንድን ነው? ኢየሱስ ሲያስተምሩ የነበረው ወንጌልና እነዚህ ሰዎች ሲጽፉት የነበረው ወንጌል አይገናኝም። ስለዚህ በርዘውታል ማለት ነው። ጥያቄ እንደመለስ ተስፋ እናደርጋለን። ብዙም ክርክር ላለማብዛት ነው። እናመሰግናለን። ወደ ሌላ ጥያቄ ኢምራን።
ችግር የለውም። እሷን እኔም አመሰግናለሁ።
የጋሽ በሽር ልጅ እናመሰግናለን።
መልሷን ያው የመጨረሻ ዘመን ላይ እናገኛለን። የእኛ መጽሐፍ ለምን እንደተበረዘ ራሱ ሲመጣ ይመልስልናል።
ስለም ትድናለህ።
እሱ ችግር የለውም፣ አያሳስብህ። አንተንም
ግን ችግሩ ተስፋዬ brother፣ አንዴ አንዴ እሺ ላውራ፣ አንዴ ላውራ።
እኔ ተው ተው የምርሽ በቃ ወደሚቀጥለው
ተስፋዬ አንዴ brother እሺ፣ ትሄዳለህ፣ ግን አንዴ ብቻ፣ አንዴ ብቻ እሺ። ተስፋዬ አሁን ጥሩ ነገር ተናግረሃል። አምላክ ምንድን ነው የሚለው? قل اعملوا ما شئتم የፈለጋችሁን ስሩ አለ። ከዛ الله يحكم بيننا يوم القيامة፣ يوم القيامة የትንሣኤ ቀን አምላካችን በመሀላችን ይፈርዳል። يوم القيامة አምላክ ይፈርዳል። ግን ችግሩ ምን መሰለህ? የዛን ጊዜ ምንም ምርጫ የለህም። ገባህ? ያ ጊዜ ከደረሰ በኋላ አትመለስ።
እኔ ያለኝ
ገባህ አይደለ? እንጂ يوم القيامة ማ አምላካችን እኮ ይፈርዳል። فينبئكم بما كنتم به تختلفون የምትከራከሩበትን ነገር ግልጽ ያደርግላችኋል ይላል እኮ ያ ጀማ يوم القيامة። ግን brother ያ ጊዜ ከደረሰ በኋላ ምንም ምንም ተስፋ የለ። የዛን ጊዜ يا ليتني ወየው ትላለህ፣ እንደው ምን ነው ትላለህ፣ ግን መመለስ አትችልም። ይህን ይመስላል። ባታወርዱት ይሻል ነበረ moderator። ተስፋዬ ጥሩ ልጅ ነው፣ ካለ ይመለስ።
የጋሽ በሽር ልጅ ሌላ ሰው አስተናግድ።
ኤርሚ ገብቷል። ኤርሚ ሳለህ የሚናውረው ተስፋዬ ካለ ድጋሚ guest ላክ። Moderator በስህተት ነው የሚሆን፣ ይቅርታ ጠይቃለሁ። ተስፋዬ ቀጥል። ሳለህ
TDF ጥያቄህን ጠይቅ።
እየሰማው ነበረ። ከመቼ ወጣ ተስፋዬ? በጣም አሪፍ ጥያቄ እያነሳ ነበረ።
ጥያቄ ጠይቅ እያልኩህ እኮ ነው።
እ እ እ? ጥያቄ እሺ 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 ቆይ አንድ
የለህም?
ያው የመጀመሪያውን ጥያቄን ያው በስምምነት ምን አደረግነው? ለመጨረሻው ዘመን አስቀመጥ ነው። በቃ የዛኔ ያው ፈራጁ መጥቶ ይፈርዳል፣ ችግር የለውም። ወደ ሁለተኛው ጥያቄ ላይ
ግን ያ ጊዜ ከመድረሱ በፊት እባክህን ንስሐ ግባ እሺ። ያ ጊዜ ከመድረሱ በፊት ቀጥል። ለማንኛውም
እኔም አንተም ንስሐ ግባ እላለሁ። ወንጌልን ተቀበል፣ ጌታ ኢየሱስ ብቻ ነው ብቸኛው መንገድ፣ እሱን ተቀበል እላለሁ brother። በዚህ አጋጣሚ
ወገናችን ኢየሱስ እንድቀበለው እኮ ኢየሱስ እኮ ምንድን ነው ያለው? እኔ የተላኩት እኮ ለእስራኤል ነው አለኝ። እኔ ደግሞ እስራኤላዊ ነህ አንተ? እስራኤላዊ ነህ?
መጽሐፍ ቅዱስ ቆይ እቺን part አሁን ወስደሃል ኢምራን?
አንዴ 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 ይሄን ብቻ ትመለስ። እስራኤላዊ ነህ አንተ? እስራኤላዊ ነህ?
የመጣበት ከዳዊት ዘር መምጣት ስላለበት ከእስራኤል ነገድ መጣ።
ቆይ ቆይ፣ እኔ እሱን አልጠየኩም አልጠየኩም እሱን አልጠየኩም እሱን ተስፋዬ አልጠየኩም እሱን ጥያቄ አንተ እስራኤላዊ ነህ?
አይደለሁም።
በቃ እናመሰግናለን። ኢየሱስ ደግሞ ምንድን ነው ያለው? እኔ የተላኩት ለጠፉ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ አንዴ አንዴ ለጠፉ ለእስራኤል በጎች ብቻ ነው ያለው።
አረብ ነህ? አይ አንተንም ጠይቃለሁ እኮ በዛው ልክ። አይ dominate አታድርግ።
እናመሰግናለን። ቀጥል። ጥያቄ አለ? ሌላ ጥያቄ?
ሌላ ጥያቄ ጥሩ። የመጨረሻ ጥያቄ ቁርአን ላይ ነው የምጠይቀህ። እንደምናየው እንግዲህ ነቢያቶች አላህ ሲልካቸው አብሮ የሚሰጣቸው ነገር አለ። መጽሐፍም ይሰጣቸዋል፣ ተአምርም ይሰጣቸው። ለምሳሌ አሁን ሙሴ ቁርአን ላይ ያለው ባህሩን እንደከፈለ ይሄ አሁን ትልቅ ተአምር ነው። ለኢሳም ደግሞ ተአምር ሰጥተዋል።
ልክ አላህ ሰውን በፈጠረው system ወፍን ፈጥሮ እስትንፋስ እፍ ብሎበት፣ ያው በአላህ ፍቃድ ቢልም ማለት ነው። እነዚህ አይነት ዱዳ እንደሚድን፣ ለምጻም እንደሚያ፣ የሞተ እንደሚያ እነዚህ miracle ኦች ተሰጥቷቸዋል ነቢያቶች። እና የመጨረሻው ነቢያችን ተብሎ የሚታሰበው ሙሐመድ ስለሆነ ቁርአን ላይ አላህ ለመሐመድ የሰጠውን ተአምር እስኪ ፈልጌ ላገኘው ስላልቻልኩ አሳየኝ ለማለት ነው።
ስለ የትኛው መሐመድ ተአምር ነው የፈለግከው?
እ?
ስለ የትኛው መሐመድ ነው እያወራኸኝ ያለኸው?
አይ ኢምራን፣ Prophet ሙሐመድ።
ሰለላሁ ዐለይሂ ወሰለም። ማሻአላህ፣ የተከበሩት ነቢይ፣ የዓለማት የተከበሩ ነቢይ ከሆነ ትክክል ነህ። ነቢዩ ሰለላሁ ዐለይሂ ወሰለም ልንገርህ፣ ከማንኛውም ነቢይ በላይ፣ አዳምጠኝ ተስፋዬ፣ ከየትኛውም ነቢይ በላይ ተአምር የሰሩ ነቢያችን እሳቸው ናቸው። ከእሳቸው በላይ ተአምር የሰራ የለም። ከ1000 በላይ ተአምር አመጣልካለሁ። ከ1000 በላይ፣ በደንብ አዳምጠኝ።
ከቁርአን ብቻ።
አሃ፣ ቁርአን ይስትልህ እንደ አንተ። ይሄ ማለት እኮ መሰለህ brother፣ ይሄ ማለት መሰለህ፣ አዳምጠኝ፣ ቆይ አንዴ አዳምጠኝ መሰለህ። ይሄ ማለት እኔ የምፈልገው ከማቴዎስ ወንጌል ብቻ ነው። በቃ የምፈልገው ከመጽሐፍ ቅዱስ ነው፣ ግን ከግማሹ ብቻ። ከዚህ በኋላ ያለው አትጠቀም እንደማለት ነው። ከዚህ በኋላ አምጣልኝ፣ ከዚህ በኋላ አልፈልግም እንደማለት ነው። አያስኬድም።
ቁርአን ላይ ለምን አልሆነም ነው ጥያቄ።
ቆይ እሱን አስረዳ። ቁርአን ላይም አለ። ቁርአን ላይም ሰጥካለሁ፣ ችግር የለውም። ግን ደግሞ more ደግሞ ያለው እንዴት መሰለህ አስረዳ። እኛ ሙስሊሞች የምንቀበለው መሰለህ ቁርአንና ሐዲስን ነው። ቁርአን ከመጀመሪያው እስከ መጨረሻው የአምላክ ቃል ነው። የአምላክ ቃል ደግሞ ስለ ነቢያት ታሪክ አይነገርህም። እንደናንተ መጽሐፍ አይደለም። ስለ ነቢያት አይዘረዝርም ቁርአን። ለምን? ቁርአን የዓለም ሰዎች መመሪያ ነው እንጂ የታሪክ መጽሐፍ ብቻ አይደለም። ታሪክም በውስጡ ያለፉ ነቢያት ታሪክ ይዟል። ትክክል፣ ለእኛ ትምህርት እንዲሆነ። ግን ነብዩ እንደዚህ ሆኖ አይልም ቁርአን። ለምን ሲባል ቁርአን የሚተርከው የአምላክን ቃል ነው እንጂ የሰዎችን ታሪክ ብቻ አይደለም። ይሄን ያዝልኝ እሺ brother። ይሄን ከያዝክልኝ ታዲያ ስለ ነቢዮች የት እናገኛለን ካልከኝ አንተ ኢየሱስ ደቀ መዝሙሮቹ እንደጻፉ ሁሉ ኢየሱስ በራሱ የጻፈው መጽሐፍ አለ እንደ ኢየሱስ ተስፋዬ በራሱ የጻፈው አለ? ግን የሱስ ተማሪዎች ጻፈዋል። የሱስ ተማሪዎች ጽፈዋል። ቆይ አንዴ፣ የሱስ ተማሪዎች ጻፉ አይደለ? አይደለ ተስፋዬ? ማሻአላ። እንዲሁም ደግሞ እኛ ሙስሊሞች የእኛ ነቢ ተከታዮች ሰሃቦች ማለት ነው ነቢያችን ያደረጉት ነገር አስተላልፎ አስቀምጠውልና ያው እዚህ ጋር አስተላልፎ አስቀምጠው፣ ስለዚህ እነሱን የሚከፍተው ማለት ነው። አንተ ስለ ኢየሱስ አምጣ ስልክ የምታመጣ ከማቴዎስ ወንጌል እንደሆነ ሁሉ እኛም ደግሞ ከሐዲሳችን እናመጣልሃለን ማለት ነው። አሁን ወደ እንትናችን እንግባ። ይሄ መጽሐፍ ይጠይቃል። በሺር እንደ ምረጥ እስኪ ተስፋዬ፣ ምን አይነት ተአምር ላሳይክ?
አሁን እኮ ኢምራን እውነት ሐዲስ እኮ ወደ አማርኛ ስላልተተረጎመ ወይ ወደ እንግሊዝኛም ስለሌለ ላገኝ አልቻልኩም።
ተአምር ምረጥ።
አለ።
ስላላነበብኩ ቁርአኑ በአማርኛ ነው።
በአማርኛ አለ፣ በእንግሊዝኛ አለ።
No፣ በአማርኛ አይ ከቁርአኑ ነው የፈለኩት እኔ አሁን ቁርአን ያለ ቃል ነው ባይዚ አይደል?
በእንግሊዝኛ አለ። ቆይ ተስፋዬ
ሐዲስ እኮ የሙሐመድ ታሪክ አይደል?
ቆይ አንድ አዳምጠኝ ተስፋዬ። አሁንም ችግሩ እኮ የሆነው እዚህ ጋር ነው። አሁንም እየጠየክ ያለሁን መሰለህ ከማቴዎስ ወንጌል ስጠኝ ከሉቃስ አልፈልግም እንደማለት ነው። Brother፣ እኛ ሙስሊሞች የምንቀበለው ቁርአንና ሐዲስን ነው። ቁርአን ላይም አለ ሰጥክ ቁርአን ላይ ልሰጥህ እኮ ነው። ረጋ በል አንዴ። ግን እኛ ሙስሊሞች ቁርአን ብቻ አንቀበልም፣ ሐዲስም እንቀበላለን። ከሐዲስ ላሳይክና ከዛ ቁርአን ላይ ትልቅ ተአምር አለ፣ በጣም ትልቅ የሆነ ተአምር አለ። እሱን አሳይካለሁ። እሺ brother፣ አሁን አንተ ምረጥ። ምን አይነት ተአምር ላሳይክ? የፈለግከውን ተአምር ምረጥ፣ ምረጥ ተስፋዬ።
እኔ የዘላለም ሕይወት የሚሰጥበትን ቦታ ወይም ደግሞ የሞተ የሚያስነሳበትን ቢያንስሽ።
የሞተ ማስነሳት የፈለግከው? እሺ፣ ሌላ አንድ የሞተ ማስነሳት ይዤልካለሁ። ሁለተኛ?
ቁርአን ነው የምታወጣልኝ?
ቆይ ቆይ፣ አንዴ አንዴ፣ አንድ የሞተ ማስነሳት፣ ሁለተኛ ምንድን የፈለግከው?
ሁለተኛ ለህዝብ ጸልየው ቀጥታ ከአላህ ምላሽ ሲያገኙ፣ ለምሳሌ ኢየሱስ ክርስቶስ ሁለት ዓሣ አምስት እንጀራ የሚባል ታሪክ እኛ ጋር ስላለ እንደዚህ አይነት ተቀራራቢ እንኳን ቢሆን።
ማሻአላህ፣ ሁለት። ሶስተኛ?
እሺ፣ አይን ያበራበትንም እንደዛ ተቀራራቢ ካለ።
ሶስተኛ አይን ያበራበት። እሺ።
አራተኛ እስኪ ሶስቱን ከቁርአን ብቻ ያሳየኝ እስኪ።
አምስት አድርጎና አምስት ላሳይክ። አምስት አድርግልኝ አንዴ። ሶስት ይዣለሁ እስካሁን፣ ሁለት ጨምር።
ልጨምርልህ?
አዎ።
እሺ፣ አላህን ቀጥታ ያናገሩበት ካለ እስኪ።
አይ ቆይ፣ ስለዚህ እያናገሩበት አራተኛ፣ አንድ የመጨረሻ ይቀራል።
የመጨረሻ እውር ብያለሁ። ወጥራል እሱ።
እውር ጽፍ ይዣለሁኝ። አዎ።
እሺ፣ ሽባ ሲተረተር
ሽባ የፈወሱበትን። እሺ በቃ ማሻአላህ። እሺ በቃ አሁን ጨርሰህ አሁን ደግሞ መልሶ የኔ ነው ማለት ነው። እሺ አሁን አይታችኋል። ተአምር ወደ አምስት ተአምር ዘርዝሯል። አምስቱን በየተራ እናያቸዋለን። መጀመሪያ ተአምር ያው ስለ ምግብ አሳየኝ ብለሃል፣ አሳይህ። ሰሒሁል ቡኻሪ መጽሐፉ በመጽሐፍ ደረጃ እሺ እንክፈተው እስኪ የመጨረሻውን page። ሰሒሁል ቡኻሪ ኪታቡል መጋዚ አለ። ቆይ ይሄ አይደለም፣ ይሄኛው volume ሳይሆን ይሄኛው volume ነው። አንዴ እዚህኛው volume ላይ ያለላችሁ እንክፈት፣ አንተም ክፈት። እሺ አሁን ምግቡን ነቢያችን ምግብ እንዳበቁን የማሳይህ ተመልከተሽ አብረህ ያው ሰሒሁል ቡኻሪ ሐዲስ ቁጥር 3578። እሺ ሐዲሱ እንደዚህ ይላል፣ ላንብብልክ። አንድ ሰው ታሪኩን ይሄ ረጅም ነው ታሪኩ፣ ሀሳቡ ልንገርህ። አንድ ሰው ነበር፣ ሰሃብይ ነበረ። ከዛ ነቢያችን ፊት ነቢያችን ርቧቸዋል፣ ፊታቸውን ሲያይ ርቧቸዋል። ከዛ ወደ ሚስቱ ገባና አንድ ፍየል ፈለገ። ከዛ ቸው ነቢያችን ህዝብ በሙሉ ሰብስበው ህዝብ ያጋጠ ሰው የምን ያክል ለምን አንድ ትንሽ ምግብ ለአንድ ሰው የሚበቃ ምግብ ነው ያለው። Okay ከዛ በኋላ ነቢያችን ችግር የለውም አሉት። ቀጥላ እንደዚህ ይላል፣ ተመልከት። ከዛ በኋላ ምግቡን فأتيت بذلك ዳቦ አመጣሁኝ አለ። فأمر به رسول الله የአላህ መልክተኛ አዘዙ። ففت ዳቦ ተፈረፈረ። ከዛ ተመልከት ምን እንደሚል ثم قال فيه ما شاء الله أن يقول ጸለዩበት። አንተ እንዳልከው brother፣ አንተ እንዳልከው ጸለዩበት፣ ዱዓ አደረጉበት። እንቀጥል። ከዛ በኋላ فقال ائذن لي عشر 10 ሰው አስገባሉት። فأذن لهم فأكلوا حتى شبعوا ገቡ እስከሚጠግቡ ድረስ በሉ። የአንድ ሰው ምግብ ነው። እስከሚጠግቡ ድረስ በሉ። ثم خرجوا ከዛ በኋላ ወጡ። ثم قال ائذن لي عشر ድጋሚ 10 ሰው አስገባለ። فقال فأذن لهم فأكلوا حتى شبعوا እስከሚጠግቡ ድረስ በሉ። ثم خرجوا ከዛም በኋላ ወጡ። አየህ አይደለ? ከዛ በኋላ فأكل القوم ሁሉም ሰዎች በሉ። ሁሉም ሰዎች አየህ አይደለ? አንደኛ ተአምር ዘጋን። ሁለተኛ ተአምር አይን የፈወሱበትን አይን የፈወሱበት መጽሐፍ ተፍሲር ኢብኑ ከሲር አልቢዳያ ወኒሃያ ማለት ነው። ኢብኑ ከሲር ረህመቱላሂ ዐለይሂ በመጽሐፉ ላይ page 408 ላይ እንደዚህ ይላል። ቀታዳ እንደዘገበው قال أصبت عيناي يوم أحد አይኔን ተመታሁኝ፣ የኡሁድ አይኑን ተመታ፣ አይኑ ፈሰሰ። فسقطتا على وجنتي አይኔ ወጣ፣ አይኑ ወጣ፣ በደንብ አይኑ ወጣ። فأتيت بها رسول الله ወደ አላህ መልእክተኛ መጣሁኝ አለ። فدعاهما فأعادهما كأنهما ዱዓ አደረጉ። ከዛ በኋላ እንደነበሩ መለሱት። አየህ አይደለ? وبصق فيهما እንትን አሉበት። فعادتا تبرقان ማየት ጀመረ። ቡም ዘጋ። ሶስተኛ ደግሞ ዱዓ አድርገው የፈወሱበትን፣ እሺ ዱዓ አድርገው የፈወሱበትን አንዴ ዱዓ አድርገው የፈወሱበትን ደግሞ ልስጥክ። አንድ መጽሐፍ ልጥቀስልህ። ጃሚኡል ሙስነድ page 4 ተመልከት። ነቢ ስ እንደዘገቡት قال أتت امرأة بابنها አንዲት ልጇን ይዛ መጣች። ከዛ በኋላ فقال أصابه اللمم ሰይጣን ወይም ደግሞ ህመም ይዞ የሰይጣን ህመም ይዞታል። فقال النبي የአላህ መልክተኛ እንደዚህ አሉ፣ اخرج عدو الله የአላህ ጠላት ውጣ ውጣ አሉት። وأنا رسول الله እኔ የአላህ መልክተኛ ውጣ አሉት፣ ሰይጣኑ ማለት ነው። فبرأ ልጁ ተፈወሰ። አራት ቀጥሎ አንድ ሁለት ቀረ። እሱ ምንድነው ከተባለ ሞት ያስነሱበትንና ከዛ በኋላ ደግሞ ቀጥሎ አላህ ያናገሩበትን ነው። አላህ ያናገሩበትን ልስጥህ አንዴ። አላህ ያናገሩበትን ሰሒህ ቡኻሪ ያለ እሱም ሐዲሱን ሐዲስ ቁጥሩን ሳላህ አውጣለት እስከዛ ሰሒህ ቡኻሪ ያለው ማለት ነው። ስለ እኔ ደግሞ እስከዛው ስለ ሞት መፈወሱ ልንገረው። ሳላ ካለ አላህ ነቢያችን እንዳወሩ ማስረጃ እሱን አዘጋጅለት አንተ። አሁን ደግሞ የመጨረሻውን ጥያቄ መለሰ። እሱ ምንድነው ከተባለ ሙታን ወደሚለው ሀሳብ እንምጣ። እሺ ወደ እሱ ሀሳብ ስንመጣ አምላክ አላሁ ሱብሓነሁ ወተዓላ ለአንድ ነቢይ የሚሰጠው ሌላ ነቢይ የሚሰጠው ብዙ ተአምሮች አሉ። ምሳሌ ሙሴ ባህርን ሰንጥቋል። ከሙሴ ውጭ ባህርን የሰነጠቀ ነቢይ የለም። ኢየሱስ ሙታን አስነስቷል። ከኢየሱስ ውጭ ሙታን ያስነሳ ነቢይ የለም። አየህ አይደለ? ስለዚህ በእስልምና ነቢያት ሁሉም ደረጃ አላቸው። ነቢይ ሰው ሙታን ከሙታን አነሰሱም። ለምን ሲባል ይሄ የማን ደረጃ ነው? የኢየሱስ ደረጃ ነው እንጂ የሌላ ነቢይ አይደለም። ምሳሌ ነቢያችን ጨረቃን ሰንጥቀዋል። ጨረቃን ሰንጥቀዋል። ማስረጃ ልጥቀስልህና ከዛ በኋላ ግልጽ ይሆንልሃል ብዬ አስባለሁ። እሺ፣ አንዴ ሙዕጂዘተል ቀመር እዚህ ጋርም አይደለም። I think እዚህ ጋር ነው የሚሆነው። ቆይ እንዳታቋርጠኝ እሺ። ጨርሰናል። ከዛ ይበቃል። እያየህ እንዲሆን ብዬ ነው እንዴ። አይ አይደለም። I think የታድጌው ነው በአላህ። አይ አሁን አግኝቼዋለሁ። እዚህ ጋር ነው። እሺ ወገኖች፣ አይ በመጽሐፍ ደረጃ ያሳየው ፈልጌ ነው፣ አግኝቼዋለሁኝ አሁን። እሺ የጨረቃውን ላሳየውና ከዛ አምላክ ነቢያትን በተለያየ ነገር እንደሚመርጥ ግልጽ ይሆን የሚለውን ለማሳየት ፈልጌ ነው። ምሳሌ ተመልከት። ሰሒሁል ሙስሊም ነው ይሄ ማሳየ እንደዚህ ይላል። انشق القمر على عهد رسول الله፣ በነብያችን ጊዜ ጨረቃ ተሰነጠቀ። ታሪኩ እንዴት ነው? ከታሪኩን ተመልከት ምን እንደሚል። أن أهل مكة፣ የመካ ሰዎች አለ፣ سألوا رسول الله፣ የአላህ መልክተኛ ጠየቁ፣ أن يريهم آية፣ ተአምር እንዲያሳዩቸው። فرآهم انشقاق القمر፣ የጨረቃ መሰንጠቅ አሳዩቸው። አየህ አይደለ? የጨረቃ መሰንጠቅ የትኛው ነቢ አድርጎት አያውቅም። አየህ አይደለ? ስለ ተስፋ የሚመሰለህ አምላክ ነቢያትን በደረጃ ያባልጣል። አሁን ምሳሌ ለአንደኛው ሰጠው አለ፣ ሌላኛው የሰጠው ደግሞ ይኖራል። ምሳሌ ሙሴ ባህርን ሰንጥቋል። ከሙሴ ውጭ የሰነጠቀ የለም። አየህ አይደለ? ኢየሱስ ሙታን አስነሳ፣ ከኢየሱስ ሙታን ያስነሳ የለም። አየህ አይደለ? ስለዚህ ሙታን ማስነሳት የኢየሱስ ደረጃ ነበር። ስለዚህ ነቢዩ ይህን ነገር አላደረጉትም ነው። ግልጽ ይመስለኛል።
አመሰግናለሁ።
ቆይ አንድ ይቀራል፣ አንድ ይቀራል፣ አንድ ይቀራል። እሱ ምንድነው ከተባለ አላህ ያናገሩበት ይቀራል። አምስት እንዲሟላ ማለት ነው። አየህ አይደለ? ቁጭ ቁጭ በማስረጃ እንደዚህ ነው የምናደርገው። አሁን ደግሞ አምስተኛው ይጨምርልህ ከወጣልህ ሳላ ቀጥል።
ምሽከቱል መሳቢህ ላይ ነው የሚገኘው። እሺ ልክፈትላችሁ። ምሽከቱል መሳቢህ 5862 ላይ ይገኛል። ታሪኩ ምንድን ነው? የአላህ መልእክተኛ ወደ ሰማይ በተጓዙበት ጊዜ ነው። ኢስራ ወሚዕራጅ ይባላል። ይሄ ጉዞ ምንድነው? ከመልአኩ ገብርኤል ጋር ወደ ሰባት ሰማያት ይጓዛል። ከዛ መልአኩ የማያልፍበት ቦታ አለና መልአኩ ይመለሳል። ከዛ በኋላ ነቢያችን ቀጥታ 50 ሶላቶችን ከአላህ ይቀበላሉ። ይህንን ሲቀበሉ መልአኩ የለም። ቀጥታ የተነጋገሩት ከማን ጋር ነው? ከጌታ አምላካቸው ጋር ነው። ሰላትን ይቀበላሉ። ቀጥታ ንግግር ያደርጋሉ። ይህን የሚናገረው ምሽከቱል መሳቢህ ነው ማለት ትችላለህ።
እሺ።
ተሟላ።
አይ፣ አመሰግናለሁ። እኔም እኮ ከመጀመሪያውኑ ነግሬ ነበር። አንተ አሁን ከሀዲስ ብዙ ማስረጃ እንደሚኖር ያው በእርግጠኝነትም አሳይተኸኛል። አንደኛ ሀዲሱ የተጻፈው በአረብኛ ነው። እኔ ደግሞ ቁርአኑ ላይ እንድሰጠኝ የፈለኩት ያው ቁርአኑን ስለተረጎማችሁት ነው። ከዛ አንብበን
አይ አለ ቆይ ምን ታደርጋለህ መሰለህ? ቆይ አንዴ ላሳይህ።
ቁርአን
ቆይ ቆይ ላሳይህ። ጎግል ላይ ግባ፣ ጎግል ላይ ግባ። ከዛ በኋላ sunnah.com፣ ሱና ያው ችግር አለበት፣ በጣም ችግር ያለበት website ነው፣ ግን ቢሆንም ተጠቀመው። ትርጉም አንዳንዴ ይቀጃብራል። ቢሆንም ግን ይሁን። አየሁ አይደለ? ይሄ ይታይካል። ሁሉም አለ። ሳሂሁል ቡኻሪ፣ ሳሂሁ ሙስሊም፣ ሱነን አቢ ዳውድ፣ ሱነን ነሳኢ፣ ትርሚዚ፣ ኢብኑ ማጃህ። አየህ አይደለ? ሁሉም መጽሐፍቶች አሉልህ። ያው ግን ትርጉሙ perfect አይደለም። እሺ ትርጉሙ perfect አይደለም። እሺ ወገናችን።
እኮ እኔ እሺ ግን ኢምራን እኔ የምልህ ማለት ነው፣ ቆይ አንዴ ይቅርታ ከረበሽኳችሁ፣ ግን ሐዲስን የምንከተለው የነቢዩ የህይወት ያደረጉት ነገር ሱና ስለሆነ ያንን እንድናደርገው ነው እንጂ direct ከፈጣሪ እንደ ቁርአን የተላከልን ቃል ነው እንዴ? ግን
እሱ
እኔ እኮ የነ ኢሳ እዛ ቁርአኑ ላይ ተጽፎ የነ ሙሳም ተጽፎ ለምን የሙሐመድ አልተጻፈም? የነቢዩ ሙሐመድ ለምን ቁርአን ላይ አልተጻፈም?
ጥሩ ጥያቄ አመጣ። አሁን ይሄ ጥያቄ ራሱ
እኩል ነው ከቁርአኑ።
ቆይ እዚህ ጋር ቁምና አንድ ነገር ልንገርክ። አንተ መጽሐፍ ጻፍክ ተስፋዬ፣ መጽሐፍ ጻፍክ። መጽሐፍ ስትጽፍ ራስን ከፍ ታደርጋለህ አታደርግም?
አደርጋለሁ።
አየህ አይደለ? ቁርአን ግን ማለት ነው የሙሴ ስም ከ300 በላይ ጊዜ ተጠቅሷል ቁርአን ላይ። ግን ነብዩ የሚለው አራት ጊዜ አምስት ጊዜ ብቻ ነው ያለው። አየህ አይደለ? ቁርአን ነው የነቢያችን ስራ ቢሆን እኮ ነቢያችን ራሳቸውን ከፍ ያደርጉ ነበረ፣ ታሪካቸውን ይጽፉ ነበረ። ግን አየህ የአምላክ ቃል ስለሆነ ነብዩ የሚለው ስም ራሱ ስንት ጊዜ ነው ያለው? ወደ አራት ጊዜ እንደዛ ነገር ካልተሳሳትኩ ቁጥሩን perfect አላውቀውም ረስቼዋለሁ። ግን ትንሽ ጊዜ ነው ያለው። ሙሴ የሚለው ግን ከ300 በላይ ጊዜ 300 ጊዜ በላይ አለ። አየህ አይደለ? ይሄን ያክል ነው ማለት ነው። አሕመድ በሚል መጥቶ መሐመድ በሚል ማለት ነው። ያ ሙሐመድ ረሱሉላህ አለ፣ እንዲሁም ደግሞ አሕመድ የሚል እንደዚህ ብቻ አሉ። እሺ ወገናችን ተስፋዬ።
እሺ እኩል ነው ማለት ነው። ኢምራን ቆይ ሀዲሱ የፈጣሪ ልክ ከአላህ የመጣልን ቃል ነው ሀዲሱ።
እሱን ላስረዳ፣ ሀዲስ የሚለው ነገር ላስረዳ። እሺ በደንብ አዳምጠኝ። እሺ ወገናችን፣ እሺ አንዴ ይታያል ብዬ አስባለሁ። እዚህ ጋር አንድ መጽሐፍ ልጥቀስልህ። መጽሐፉ አልዋዲህ ፊ ሙስጠላህ አልሐዲስ መጽሐፉን ይኸው በደንብ እሺ። እንደዚህ ይላል፣ ሐዲስ አለ كل ما أثر عن النبي አለ ከነብዩ የተገኘ አለ። እሺ من قول ከንግግር አለ أو فعل ወይም ከተግባር أو تقرير ወይም ደግሞ ከማረጋገጥ። ምሳሌ ነብዩ እንደዚህ አሉ ሐዲስ ነው። ነብዩ እንደዚህ አደረጉ ሐዲስ ነው። ነብዩ መልካቸው እንደዚህ ነበር ሐዲስ ነው። ነብዩ ታሪካቸው ይሄ ነው ሐዲስ ነው። ሐዲስ የሚባሉት እንደዚህ ናቸው። እሺ በእስልምና okay። ስለዚህ ይሄ ነገር እንዴት ነው ከተባለ አምላክ እንደዚህ ይላል፣ لقد كان لكم في رسول الله أسوة حسنة፣ እናንተ ሰዎች ሆይ አለ ነብዩን በመከተል ለእናንተ መልካም መከተል አለላችሁ፣ ነብዩ ተከተሏቸው አለ። ስለዚህ እኛ ሙስሊሞች ነቢያችን እንከተላቸዋል። ለምን ሲባል ነብዩ ከራሳቸው አያደርጉም። ምንድነው? ተመልከት፣ ምንድነው ነቢያችን ምን እንዳሉ እዚህ ጋር ተመልከት። فوالله ما يخرج من في إلا حق አሉ። በአላህ እምላለሁ በፈጣሪ እምላለሁኝ አለ ከአፌ እውነት እንጂ አይወጣም። ይህ አይደለ ما يخرج منه إلا حق አለ ከአፌ እውነት እንጂ ሌላ አይወጣም። ስለዚህ ነቢያችን እውነት ነው የሚናገሩት። ነቢያቸው የተናገሩት ነገር ደግሞ አምላክ ምንድነው ተከተሉት አለ። አምላክ ምንድነው من يطع الرسول فقد أطاع الله አለ። መልእክተኛውን የሚታዘዝ አላህን ታዘዝ አለ። ስለዚህ መልእክተኛውን በመታዘዝ አላህን መታዘዝ ይቻላል ነው። Okay። ስለዚህ ሙስሊሞች እናደርጋለን ከተባለ ነብዩ ያደረጉትን ነገር በሙሉ እንተገብረዋለን። ሐዲስ እንዴት መጣ ከተባለ ደግሞ እንዴት መሰለ ቁርአን ያው ታውቃለህ ሙሉ ለሙሉ የአምላክ ቃል ነው። ሐዲስ ደግሞ የመጣው እንዴት ነው? ሰሃቦች ለቀጣዩ ትውልድ ያስተምራሉ፣ ያስተላልፋሉ። ነብዩ እንደዚህ አደረጉ ያስተላልፋሉ። ገባህ? ቀጣዩ ትውልድ ደግሞ ምን ያደርጋል? ቃል በቃል ሳይጨምር ሳይቀንስ እሱም ያስተላልፋል። ገባህ አይደለ? እያለ እያለ ምታ ተጻፈ። ሲጻፍ እንዴ እንደተጻፈ ላሳይህ። ተመልከት። ምሳሌ አንድ ሐዲስ ልክፈትልህ። አንድ ሐዲስ ከዛ ይገባሃል። ምሳሌ ይህን ሐዲስ ተመልከተው። አንዴ ታብሌቱ እንዳይወድቅብኝ። እሺ ይሄን ሐዲስ ተመልከተው። ምሳሌ እዚህ ጋር ሰሂህ ሙስሊም ሰሂህ ቡኻሪ ያለ ሐዲስ እንደዚህ ይላል። قال حدثنا عاصم አለ አሲም እንደነገረን ከሆነ ቆይ እሺ አሲም እንደነገረን ከሆነ አሲም ነገረው ከማን ይዘው ከተባለ ተመልከት። عن أبي جريج አለ እሱ ደግሞ ከአቡ ጁረይጅ ሰምቶ አለ እሱሳ ከአጣ ሰምቶ አጣ ከማን ከእብን አባስ አየህ አይደለ? የሚመለሰው ወደ ማን ነው? ወደ ሰሃቦች ነው። ወደ ቀደምት ወደ ነብዩ ባልደረባ የሚከተሉ አየህ አይደለ? የሚመለሰው። ስለዚህ ምን ተደረገ ከተባለ የነብዩ ሰሃቦች ምን አደረጉ? አስተላለፉ። ለምን ከተባለ ነቢያችን እንደዚህ አሉ፣ بلغوا عني ولو آية አሉ። ከኔ የምትሰሙትን ነገር እንደ አንዲት አንቀጽ እንኳን አስተላልፉ አሉ። ስለዚህ ሰሃቦች ምን አደረጉ? ከነብያችን የሚሰሙትን ነገር በሙሉ በጽሁፍም ደረጃ በቃልም ደረጃ እያጻፉ አስተላለፉ ለሰዎቹ። ገባህ አይደለ? ከዛ በኋላ ምን ተፈጠረ? ሐዲስ መሰብሰብ ተጀመረ። ሲሰበሰብ ሊቃውንቱ ምን አደረጉ? ቃል በቃል እያደረጉ በሰነድ እገሌ እገሌ ብለው አስቀመጡ። ገባህ አይደለ? ስለዚህ ሰሒህ ተብሎ ሰሒህ ተቀምጧል። እዚህ ጋር ሰሒህ ሙስሊም የተባለ ሰሒህ ቡኻሪ ተብሎ ተቀምጧል። ደዒፍም ሐዲስ ደግሞ ሊገኝ ይችላል ማለት ነው። በአጭሩ ይሄን ይመስላል።
እሺ አመሰግናለሁ። ግልጽ ሆኖልኛል። ያው ሐዲስ ላይ ነው ታምራቱ የምናገኘው ማለት ነው። የነብዩ
ቁርአን ላይም አለ። ቁርአን ላይ ደግሞ ልስጥክ። ቁርአን ላይ ልስጥክ። በቃ አሁን አይተሃል ተአምር እንደሰሩ ነብያችን። አሁን ከቁርአን ደግሞ እንስጥክ። መጀመሪያ ቁርአን ራሱ ትልቅ ተአምር ነው። ቁርአን ራሱ ትልቅ ተአምር ነው። ቁርአን ትልቅ ተአምር ነው። Okay መጀመሪያ ተአምር። ሁለተኛ ተአምር ደግሞ ሳላህ ያሳይሃል። ሳላህ አለ
አለሁ።
ሱረቱል ቂያማን እስቲ አውራው ትንሽ አንተ፣ እኔ ደግሞ ትንሽ ረፍ።
የትኛውን?
ሱረቱል ቂያማ ኢንሺቃቁል ቀመር።
Okay ሱረቱል ቀመር ነው።
ሱረቱል ቀመር
ምዕራፍ yeah እሺ ልክፈትልህ። Actually ምዕራፍ 17 ሱረቱል ኢስራ ራሱ አንድ ተአምር ነው። ከሱረቱል ኢስራ ልጀምርልህ። ከሱረቱል ኢስራ ልጀምርና ኢምሩ ወዳለው እመጣልሃለሁ። እንግዲህ ተስፋዬ ሁለታችንም የምንተማመነው ነገር ምንድን ነው? Logical በሆነ way በዛ ጊዜ ማለትም ነቢዩ በነበሩበት ጊዜ የነበረው ብቸኛው መጓጓዣ የነበረው ምንድን ነው? ወይ እግር ነው ወይ ደግሞ እንስሳት ናቸው አይደለ? እና ሁለቱ እንደሆነ እናውቃለን። በዛ ጊዜ plane የለም፣ በዛ ጊዜ ሄሊኮፕተር የለም፣ በዛ ጊዜ ባቡር የለም፣ በዛ ጊዜ መኪና የለም። ፈጣን ዛሬ የሚባሉ በጣም ፈጣን መኪናዎች ምናምን አንድም የለም። ወይ ፈረስ ነው ወይ በቅሎ ነው። ከዚህ ከሁለቱ ውጪ ምንም በሞተር የሚሰራ አንድም ነገር እንዳሌለ ሁለታችንም እንተማመናለን። ይሄ ከሆነ ከተአምራት መካከል አንዱ ልጥቀስልህ። የአላህ መልእክተኛ ከነበሩበት ከአረቢያ ምድር ወደ መስጂድ አልአቅሳ ወደ ጀሩሳሌም ወደሚገኘው መስጂድ በአንድ ሌሊት ሄደዋል። በነገራችን ላይ even በመኪና እንኳን ሄዳለሁ ብትል ወደ ወር የሚያስኬድ መንገድ ነው። ወር ያህል የምትሄድበት መንገድ ነው። Check ማድረግ ትችላለህ። እሳቸው ግን በአንድ ሌሊት ሄደዋል። ከነበሩበት ከአረቢያ ምድር ወደ ጀሩሳሌም which is impossible። ይኸውልህ አይደለም ጥንት ዘመን፣ አሁን እንኳን በመኪና ብትሄድ በአንድ ሌሊት አትደርስም። ፈጣን የሆነ መኪና ተጠቅመህ ብትነሳ ከአረቢያ ምድር ወደ ጀሩሳሌም በአንድ ሌሊት ልትደርስ በፍጹም አትችልም። Google Map search ማድረግ ትችላለህ።
Yeah, Google Map search አድርግና በደንብ ተመልከት። እሳቸው እንዴት በአንድ ሌሊት እንደሄዱ ቁርአን ምዕራፍ 17 ቁጥር 1 ላይ እንደዚህ ይላል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا አለ። إنه هو السميع البصير አለ። ያ ባሪያውን ከተከበረው መስጊድ አለ። የተከበረው መስጂድ ዛሬ በአረቢያ ምድር ውስጥ የሚገኘው ነው፣ መስጂድ አልሐረም የሚባል። ወደዚያ ዙሪያውን ወደ ባረክነው ወደ ሩቁ መስጊድ በሌሊት ውስጥ ያስኬደው። በሌሊት፣ ሌሊት የሚባለው እንግዲህ የሌሊቱ ክፍለ ጊዜ ነው። በአንድ ሌሊት ከመካ ወደ ጀሩሳሌም ሊጓዝ ችሏል። ጥንት ዘመን በነበረው ቴክኖሎጂ obviously የለም። ያለው ግመል ነው፣ ያለው ፈረስ ነው፣ ያለው በቅሎ ነው፣ ያለው አህያ ነው። በእነዚህ እንስሳት በፍጹም ከአረቢያ ምድር ተነስተህ ወደ ጀሩሳሌም ልትሄድ አትችልም። Map እንኳን ብንመለከት በነገራችን ላይ map እስኪ ምናልባት ሰዓት ካልገደለብኝ ላሳይ። ቆይ ምን ያህል ጊዜ ሊያስኬድ እንደሚችል አሩ ነው፣ ግን እንዴት እንደሚታይ ያን ያህል አላቅም። ያው እዚህ ጋር አረቢያ ምድር አለ፣ ከዛ ከላይ በኩል ደግሞ አለ። እስቲ map እንዴት እንደሚደረግ ካወቅኩኝ direction ኑን direction እንዳድርገው እስቲ።
ካለህበት ቦታ ካልሆነ አይቻልም።
አይቻልም እንዴ? አንድ ይቻል ነበር እኮ።
Screenshot አድርገውና አሳያች እንዲ
ላሳየው።
ኧረ ይቻል ነበር።
በመኪና ራሱ ማለት ነው። ቆይ።
እሺ።
ወጥቶልኛል። ይታያል አይደለ?
እስኪ።
ይኸው እንትና በእግር 27 ቀን ነው። ይታያል አይደለ? 27 ቀን ከየት ከመዲና ወደ ኢየሩሳሌም ማለት ወይም ደግሞ ወደ ቁድስ ይታያል አይደለ? መንገዶቹ አየሁ አይደለ? ስንት ቀን የሚፈጀው ይታያል እዚህ ጋር 27 ቀን በመኪና ወደ አንድ ቀን ማለት ነው። 1000 ኪሎ ሜትር ነው። በባስ ደግሞ ባስ አይሰራም። ያው እዚህ ጋር አየሁ 27 ቀን ነው የሚፈጀው። ቀጥሉ።
ሱራ 17 1 ላይ ነው ይሄ ያለው። አሁን check
አዎ፣ አንድ ላይ ነው ያለው። ግን እሳቸው በሌሊቱ ክፍለ ጊዜ እንደሄዱ ይናገራል። በሌሊቱ ክፍለ ጊዜ እንደሄዱ ይናገራል እና which is very impossible የሆነ ነገር ነው በዛ ጊዜ በነበረው ቴክኖሎጂ ብትመለከት። ለማንኛውም አንድ ይሄ ነው። ሁለተኛው ግን የጨረቃ ላሳይ። ጨረቃ እንደከፈሉ የሚያሳየውን ምዕራፍ 35 ላይ ይመስለኛል። ምዕራፍ 65፣ እሺ፣ ሱረቱ ቀመር ስንት ነበረ? 54፣ sorry፣ ምን ሆንኩኝ? 54፣ 54:1 ላይ እንደዚህ ይላል። اقتربت الساعة وانشق القمر ይላል። ሰዓቲቱ የትንሣኤ ቀን ተቃረበች፣ ጨረቃም ተገመሰ ይላል። እንግዲህ ጨረቃ ማን እንደገመሰው የምናይ ይሆናል። ተአምርንም ቢያዩ አለ።
ትንቢት ነው ወይስ ምንድን ነው? ቆይ ቆይ፣ ያው ነው ቁጥር 1 ያው ነው።
ምዕራፍ 54።
የትንሣኤ ቀን የሚለው
ተቃረበች። ሰዓቲቱ
ወደፊቷን የቅያማ ቀን ነው አይደል?
እንደዛ አይደለም። የትንሣኤ ቀን ተቃረበች፣ እኛ ሙስሊሞች እናምናለን። የነቢዩ መምጣት የትንሣኤ መቃረብ ምልክት ነው። የእሳቸው የነቢዩ መነሳት እንኳን ትንሣኤ እንደመጣች እንደተቃረበች የሚያሳይ አንድ ምልክት ነው።
ነቢይ የሆኑበት የትንሣኤ ቀን ነው እንዴ? እንትን ላይ
እንደዛ ያልኩ አይደለም። እንደዛ ያልኩ በፍጹም አይደለም። ሰዓቲቱ የትንሣኤ ቀን ተቃረበች ይላል። ምንድነው? የሰዓቲቱ ትንሣኤ እንደተቃረበች እየተናገረ ትንሣኤ ደረሰች አይደለም፣ ተቃረበች ነው እያለ ያለው። እሺ፣ ቅርብ ናት፣ ሩቅ አይደለችም እያለ ነው። ይሄ ደግሞ የነቢዩ ትምህርት ነው። ነቢዩ ሲመጡ ራሱ 54:1 ነቢዩ ሲመጡ ከሚያስጠነቅቁት ነገራቶች መካከል አንዱ እንደውም ትንሣኤ ተቃረበች ነው። ሰዎች ሆይ ትንሣኤ ተቃረበች እያሉ ምን ያደርጉ ነበረ? ሰው awareness ይሰጡ ነበረ። ስለዚህ ተቃረበች ነው እያለ ያለው እንጂ ትንሣኤ ዛሬ ናት እያለ አይደለም። ተቃረበች ማለት ቅርብ ናት ነው፣ ብዙም ሩቅ አይደለችም ነው እያለ ያለው። መቃረቧን እየነገረን ነው እንጂ ዛሬ ትንሣኤ ናት የሚል ነገር እየተናገረ አይደለም። ግን ትንሣኤ ተቃርባለች። ይሄ ደግሞ የነቢዩ ትምህርት ነው። እሳቸው ይህን አስተምረዋል። ጨረቃም ተገመሰ ይላል። ጨረቃ ተከፈለ። ይሄ ታሪክ ስለምንድን ነው ካልከኝ ጥንት ዘመን ካፊሮች ተአምርን ጠየቁ። ተአምርንም ቢያዩ አለ ከእምነት ይዞራሉ፣ ይህ ዘውታሪ ድግምት ነውም ይላሉ አለ። አስተባበሉ፣ ዝንባሌዎቻቸውንም ተከተሉ። ነገርም ሁሉ ወሰን አለው ረጊ ነው አለ። ስለዚህ የአላህ መልእክተኛ ጨረቃን ሲገምሱ፣ ተገመሰ ሲባል እንግዲህ ተከፈለ ነው። በነገራችን ላይ ጨረቃን በከፈሉበት ጊዜ ተአምርን ሲያዩ ከእምነት ይዞራሉ። ይህ ዘውታሪ ድግምት ነው አሉ። ሰዎቹ ተአምር ከጠየቁ በኋላ ጨረቃ ሲገመስላቸው ይሄ ድግምት ነው አስተባበሉ፣ ዝንባሌዎቻቸውን ተከተሉ፣ ነገርም ሁሉ ረጊ ነው ብሎ ጌታ አምላካችን ሲናገር እናያለን። ጨረቃን የገመሱት obviously የአላህ መልእክተኛ ናቸው። ከተገመሰ በኋላ ካፊሮች ደግሞ ይሄ ድግምት እንጂ የተከሰተ ነገር አይደለም ብለው እንደካዱ ይናገራል ቁርአን።
እሺ አመሰግናለሁ። በቃ የነቢዩ ታሪክ ማነው miracle ቁርአን ላይ 17:1 እና 54:1 ላይ ብለኛል። በቃ check አደርገዋለሁ በኋላ ከላይም ወደ ታችም አድርጌ contextually የአንድ ቀን ታምሩንም
አንድ ልጨምርልህ፣ አንድ ልጨምርልህ። ቆይ።
ካለ ጨምርልኝና check ችግር የለውም።
ለምሳሌ አሁን ወደፊት የሚፈጠረውን የሚያውቀው አምላክ እንጂ ሌላ ሰው ሊያውቅ ይችላል? ወደፊት ምን እንደሚፈጠር አምላክ እንጂ ሌላ ሰው ሊያውቅ ይችላል?
አይችልም።
እሺ፣ ቁርአን ላይ ደግሞ የወደፊቱን ጭምር ሲናገር እናያለን። ለምሳሌ ታሪክ ላይ አንድ የተማርነው ነገር ምንድነው? ተስፋዬ፣ የ Persian እና የ Roman Empire ጦርነት ታውቃለህ? ዘጠነኛ ክፍል ይመስለኛል history መጽሐፍ ላይ የተማርነው ጦርነቱን። Persian Empire እና የሮም Empire ጦርነት ነበራቸው። አሁን እዚሁ ያለ search ማድረግ ትችላለህ። እና የፔርሺያ እና የሮም ጦርነት ለ600 ዓመታት የዘለቀ በጣም ከባድ ጦርነት ነበረ እና ነቢያችን ከመነሳታቸው አስቀድሞ የሆነ ጦርነት ነበረ። በነገራችን ላይ አሊፍ ላም ሚም ይላል ምዕራፍ 30 ቁጥር 1 ላይ ሮም ተሸነፈች አለ። እንግዲህ ይሄ ተሸነፈች ማለት past ነው፣ ያለፈ ታሪክ ነው አይደለ? ያለፈ ታሪክ ነው እየተናገረን ያለው። ሮም ተሸነፈች፣ obviously ተሸነፈች። ግን አለ በጣም ቅርብ በሆነችው ምድር እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ አለ። So ይሄ ቁርአን የወረደው ሮም በተሸነፈችበት ጊዜ ነው። ሮም ተሸነፈች አለ። ሮም ተሸነፈች፣ Roman Empire። ነገር ግን በጣም ቅርብ በሆነችው ምድር እነርሱም ከመሸነፋቸው በኋላ በእርግጥም ያሸንፋሉ አለ። እንግዲህ የሮም empire የተዳከመ empire ነበረ። ነገር ግን ከመሸነፋቸው በኋላ እነርሱም በእርግጥ ያሸንፋሉ በጣም ቅርብ በሆነችው ምድር እንዳለው ቁርአን ከ9 ዓመታት በኋላ ድጋሚ ወደ ጦርነት ገቡ። ከ9 ዓመታት በኋላ ይሄ አንቀጽ ከወረደ በኋላ እንግዲህ ድጋሚ ወደ ጦርነት ገቡና እንደተባለውም የሮም empire Persian empire ኦችን እንዳሸነፈ አይደለም ቁርአን ታሪክም ያረጋግጣል ነው እና እሱን check ማድረግ ትችላለህ።
ይሄኛው ብዙም ያከራክራል። እነዛን ሊያዝና check አደርጋለሁ።
ምንድን ነው የሚያከራክረው?
Almost near ስለሆነ 9 ዓመት ብዙም በዛ ዘመን ስለሚኖሩ
አልገባም እንዲ ሀሳቡ?
No፣ የ9 ዓመት gap ብቻ ከነበረ ነቢዩ
ዛሬ ተናግሮ አልገባህም እኮ። ዛሬ በእርግጥ ሮማውያን ያሸንፋሉ ብሎ አንቀጹ ከወረደ በኋላ ልክ ቁርአኑ እንዳለው 9 ዓመታት እንግዲህ ከተጠበቀ በኋላ ወደ ጦርነት ገቡና እንደተባለውም ሮማውያን አሸነፉ። በእርግጥም ያሸንፋሉ እንዳለው አሸነፉ። እሺ።
እሺ፣ ጨርሻለሁ ጥያቄ።
አይደለም፣ የነገን ሰው አያውቅም ብለን ነበረ እኮ። የነገ ማለት እኮ ነገ በጣም ቅርብ ነው አይደለ? ከ10 ሰዓት በኋላ ነገ ነው፣ ወደ ነገ ነው የምንገባው። የነገን ሰው አያውቅም እያልን የ9 ዓመት እንዴት ሊያውቁ ቻሉ ነው? የነገን ሰው አያውቅም እኮ ነው እያልን ያለ ነው። ቅድም ነገ ምን እንደሚፈጠር ሰው አያውቅም። እሳቸው የነገን ሳይሆን እንደውም 9 ዓመት በኋላ የሚመጣውን ነገር እየነገሩ ነው። የትኛው ነው እንደውም ከባዱ?
አይ፣ እኔ እኮ እያልኩ ያለው ይሄ አያ ከወረደ በኋላ እሳቸው ምን ያህል እድሜ ኖሩ የሚለውን ነገር፣ ለምን በህይወት ኖሮ ከሆነ ሮማውያን ያሸነፉት ከዚህ አያ መውረድ በኋላ እሳቸው ምን ያህል እድሜ ኖሩ? በህይወት እያሉ ከሆነ ሮማ ያሸነፈችው ትንሽ እንትን ይላል።
ትንቢት አይባልም? ትንቢት አይባልም። ለምሳሌ እኔ ዛሬ የሆነ ነገር ተናገርኩኝ፣ የሆነ ነገር ይፈጠራል ብዬ ተናገርኩኝ። ልክ እንደተባለውም የተናገርኩት ነገር እኔ በህይወት እያለሁ ከ10 ዓመት በኋላ ቢፈጸም exact የተናገርኩት ነገር ከሆነ ትንቢት ሊባል አይችልም።
ስለ ቁርአኑ ተጽፎ compile ሆኖ ስላላለቀ ብዬ እኮ ነው። አሁን ይሄ
Compile እሱ አይጠበቅበትም። ጽሁፍ ነበረ
ወይ ላይ ስላለ ብዬ ነው። ገብቶሃል?
አይደለም፣ አይደለም። ዛሬ የተናገርኩት ነገር እኔ በህይወት እያለሁ በ10 ዓመት ውስጥ ቢፈጸም ትንቢት አይባልም ወይ?
አይ፣ እኔ እኮ ከምን አንጻር እያልኩ እንደሆነ ገብተዋል። እሱ ልክ ነህ። እኔ አሁን ዛሬ ተናግሬ የዛሬ 9 ዓመት happen ካደረገ እሱ ትንቢት ነው። ግን ይሄኛው አያ መቼ እንደወረደ ለምሳሌ እሱን ለማለት ፈልጌ ነው።
ግዴታ አንተ መሞት አለብህ።
የሆነ ትንሽ ተቀራረበብኝ።
ግዴታ
ለዛ ብዬ
610 ምናምን ላይ የወረደ ነው። ጦርነቱ የተካሄደው 629 ላይ ነው።
ኦ፣ በጣም በህይወት ነበሩ ማለት ነው እሳቸው።
በህይወት ነበሩ። በህይወት እያለህ የተናገርከው ነገር ትንቢት አይባልም?
እ?
በህይወት እያለህ የምትናገረው ነገር ትንቢት አይባልም?
I don't know እስኪ።
I don't know።
ያንን እንትን ለማለት ብዬ እኮ ነው። How much it is እንትን ለማለት።
በህይወት እያለህ የምትናገረው ነገር ከተፈጸመ ትንቢት አይባልም?
እሱ ልክ ነህ ይባላል ብዬ ያለው እኮ ግን እንትኑን እኮ ነው bless ለማድረግ እንትኑን ከዛ አንጻር ነው እያልኩ ያለሁት እንጂ ከሌላ ነገር አንጻር አይደለም።
እሱ እንደዛ ነው። ምንድን ነው የምታወራው?
ለምሳሌ አሁን እሳቸው በዛን ዘመን ተናግረው medieval period ላይ for example አሁን Renaissance ዘመን ላይ የሆነ ነገር happen ካደረገ ያ ከዛ ሁሉ ዓመት በኋላ
እሱ ልስጥህ።
እዚሁ ቁርአን ላይ ነው።
ለምን ከሀዲስ ላይ ልስጥህ? እሳቸው ተናግረው medieval period ላይ የተፈጸመ
አንዴ አጠገበኝ እኮ ኢምራን፣ አጠገበኝ እኮ እስከ ጠገም አለ።
አይ፣ medieval period ላይ የተፈጸመ ልስጥህ።
በቃ ሀዲስ ላይ ከሆነ ይብቃኝ። እኔ ከቁርአን 54 አንድን፣ 17 አንድን፣ ይሄኛው ደግሞ ሶስት ስንት ነው?
30 ቁጥር 1።
ለማወቅ ስለፈለግኩ ነው።
30 ቁጥር 1።
በቃ አመሰግናለሁ። የዛሬ ጥያቄ ረጅም ሰዓትም ስለተሰጠኝ ጨርሻለሁ።
ተስፋዬ።
አቤት።
አንዴ ይፈቀድልኛል።
መንገድ ነኝ ህይወት ነኝ ስላለ ኢየሱስ በዛ ደረጃ እንትን የምትል ከሆነ ነብዩ ካለ ትቀበላቸዋለህ?
ምን እንደሆነ ታውቃለህ? አቡ?
ከቁርአን። ከቁርአን።
አይደለም።
ከቁርአን።
ዘጋ።
ከሐዲስ
የኛው እኮ ዘጋ አይደለም። የኛ አሁን አስቀድሞ ክርስቶስ ዘጋ፣ ከኔ በቀር አለ እኮ። በቃ ማለት ከኔ በቀር ወደ የሚመጣም የለም ካለም በኋላ መዳን በሌላ በማንም የለም፣ እንድንድንበት የተሰጠን ከሰማይ በታች የሚል አለ። አንድ ስም አለ። እሱም ጌታ
አሁን ጠይቀህ ነበር ከቁርአን እንስጥ እንደዛ የሚል እኔ ህይወት ነኝ መንገድ መንገድም ህይወት ነው ከተባለ
No ክርስቶስ ዘጋ፣ አስቀድሞ ዘጋ። ለዛ ብዬ እኮ ነው እዛ ሙጭጭ ብዬ የቀረሁት እኮ ማለት ነው። My friend፣ ለምን ይመስላል? አስቀድሞ ስለዘጋው ንቅንቅ ማለት አልቻልኩም።
አይ፣ እሱ ያንተ እንትን ነው፣ ግን ቁርአን ላይ በእንደዛ ካለ ትቀበላለህ? ቅድም ስትጠይቅ ነበረ።
እህ?
ቁርአን ላይ መንገድ ነህ ህይወትም አንተ መንገድም ነህ ህይወትም ነህ ከተባለ ቁርአን ላይ አሳዩኝ ስትል ነበርና ከሰጠንህ ትቀበላለህ?
እንደዛ ብያለሁ እንዴ? ቁርአን ላይ ነቢዩ መሐመድ ነው ወይስ አላህን ነው የምትለኝ?
አላህ ነቢዩን እንደዛ ካለው ትቀበላለህ?
እኔ ሲጀመር ቁርአኑን ለመቀበል ከእኔ ታሪክ ጋር እየተምታታብኝ ነው ብዬ እኮ እየጠየኩህ እኮ ነው።
አይ፣ ከቁርአን ስጠኝ ስላልክ ነው።
ጥያቄ
ከሐዲስ አልፈልግም ከቁርአን ስጡን እና ከቁርአን ከሆነ እቀበላለሁ ስትለን ነበር። ቀየርክ ሀሳብህን?
ተአምር Okay፣ ያ ተአምር የነቢዩ መሐመድን ተአምር ቁርአን ላይ የተሰጣቸው ነው። እሱን እኮ እየጻፍኩ እኮ ነው።
አይ መንገድ አይ ኢየሱስን አንተ መንገድም ህይወትም ስለሆነ ስለምታመልከው ነብዩ እንደዛ ከተባለ ትቀበለዋለህ እንዲህ ቁርአን ላይ ነው ያልኩህ።
እሺ፣ በጣም ጥሩ ጥያቄ ነው የጠየከኝ። ለምን መሰለህ መቀበል የማልችለው? እየነገርኩህ እኮ ነው። አስቀድሞ ክፍት አላደረገልኝም። በፊት የነበረው ኢየሱስ ክፍት አላደረገልኝም፣ ዘጋው በቃ። ለዛ ነው ሙጭጭ እያልኩ ያለሁበት። ከኔ በቀር አለ እኮ በቃ እ? መዳን በሌላ በማንም የለም አለኝ። በቃ ምን ላድርግ ወንድሜ፣ ገሃነም ውስጥ መቃጠል አልፈለግም። ለዛ ነው።
ኢየሱስ ነው እንዲ ያለው። ተው፣ መዳን በማንም የለም ያለው ጳውሎስ ነው አይደለ?
ምን?
መዳን በማንም የለም እንድንበት ዘንድ የተሰጠን ብሎ እያለ ያለው ኢየሱስ ኢየሱስ
ማንም ይበለው ማንም ይበለው ተጽፏል ወንድሜ፣ አስቀድሞ Bible ላይ።
ተው በቃ ካልፈለክ በቃሽ። መልካም።
ተስፋዬ እናመሰግናለን ብለን ቆይታ በቃ ሌላ ጊዜ ደግሞ እሺ።
እሺ።
መልካም ይሁንልህ።
እሺ።
ያው የተነሳው ሀሳብ ላይ ኢንሻአላህ አንድ point ልጨምርላችሁ። ያው ጨረቃ ስለ ጨረቃ መሰረት ሳይንቲስቶች ራሱ ያረጋገጡት ነገር አለ። እሱን ሌላ ጊዜ እንመለከተዋለን። ግን እንደው ተፍሲሮች ምን ይላሉ የሚለው ነገር ጠቀስ ላድርግላችሁና ከዛ ወደ ሮም Empire ደግሞ እናልፋለን ማለት ነው። ተይሲር ከሪም ራህማን መጽሐፉ ይታያችኋል። ምንድን ነው የሚለው? ተመልከቱ። جاء به محمد صلى الله عليه وسلم። ይህ ተአምር ነብዩ የሰሩት ተአምር በደንብ ተመልከቱ። ይህ አይደለ? ስለዚህ ተአምር የሰሩት ነቢያችን እንደሆነ አይተናል። አሁን ወደ ሮም ደግሞ ልምጣላችሁ። ወደ ሮም Empire ጦርነት ስንመጣ ያው በመጽሐፍ ደረጃ እንድጠቅሳችሁ ከፈለጋችሁ የተለያዩ መጽሐፍቶች አሉ ስለዚህ ጦርነት የሚናገሩ ማለት ነው። በ600 200 እስከ 630 ባለ የተካሄደ ጦርነት ነው። እዚህ ጦርነት ላይ ደግሞ የሚገርመው ነገር መሰላችሁ፣ የሚገርመው ነገር ምንድነው ከተባለ ፐርሺያዎች ካሸነፉ በኋላ ሩሞች ድጋሚ regain አድርገው በሚገርም ሁኔታ ያሸነፉ፣ በቃ ትልቅ የሆነ ድል ነው ያደረጉት ማለት ነው። እና ይሄ ራሱ በጣም ተአምር ያደርገዋል። ሲቀጥል ደግሞ የሚገርመው ነገር መሰላችሁ ነቢያችን ሲሸነፉ አምላክ መጥቶ غلبت الروم፣ ሩም ተሸነፈች፣ ይሸነፋ አይደለም ተሸነፈች ነው ያለው መጀመሪያ ላይ አያችሁ አይደለ? ነብዩ እንዴት ሊያውቁ ቻሉ ነው ጥያቄያችን። ለምን ሲባል በነብዩና በሮም ስንት ስንት ሜትር ኪሎ ሜትር እንዳተመለከቱ። ነብዩ እዚህ ጋር ነው፣ ደግሞ ሮም ያለችው ደግሞ እዚህ ጋር ነው። Greek Empire ማለት ነው። የሮም empire ያለው እዚያ ጋር ነው። አያችሁ አይደለ? የስንት ቀን መንገድ ነው? ተመልከቱ። የ43 ቀን መንገድ ነው በእግር ራሱ ቢኬድ ማለት ነው። አያችሁ በጣም ሩቅ መንገድ ነው። ስለዚህ ነብዩ እንዴት አወቁ ነው የምንላችሁ። ይሁት ይሄንን ስንት ኪሎ ሜትር ርቀት እንዳለው። ስለዚህ ነብዩ እንዴት አወቁ ከተባለ አምላክ ነገራቸው። ሲጀ ማሸነፉ ራሱ በምን ያውቃሉ? ለምን በመሀላቸው እኮ በጣም ብዙ ርቀት አለ። ግን አምላክ ምን አለ? ተሸነፉ አለ አስቀድሞ። ቀጥሎ ምን አለ? ድጋሚ ያሸንፋሉ አለ። እንደ አምላካችን ደግሞ ማለት ነው አሸነፉ። Regain አድርገው ድጋሚ power ኣቸውን አሻሽለው መጥተው በሚገርም ሁኔታ አሸንፈዋል ነው። ከታይ ከፈለጋችሁ ራሱ አንድ መጽሐፍ ጠቅሼላችኋለሁኝ። ይህ መጽሐፍ ቆይ አንዴ zoom አድርጌ ላሳያችሁ ከታየ ማለት ነው። እዚህ ጋር ወይም እንደዚህ ቆይ እስቲ እዚህ ጋር ያለውን መጽሐፍ ይታያችኋል ብዬ አስባለሁ። The New Roman Empire፣ ይሄ መጽሐፍ check አድርጉ። እናመሰግናለን። የመጨረሻ አንድ ሰው እንቀበልና ልዝጋ። ዛሬ እንደዚህ እቆያለሁ ብዬ አልጠበቅኩም ነበር፣ ግን ቢሆንም ጥሩ ነገር ተምረናል። ጥያቄ ያለው ካለ አንድ ቁጥር ጻፍ። አሁንም አብራኪስ ሰላም አለይኩም ብያለሁ።
ሰላም ኢምራን፣ እንዴት ነህ?
ሰላም ነው አኺ፣ እንዴት ነህ?
ሁላችሁም ሰላም ብያለሁ። ሳላ እንዴት ነህ? ሰላም። ትናንትናም ሰላም ስላልሰማኝም ሰላም።
አልሐምዱሊላህ። እንዴት ነህ አብራክሰስ?
ሰላም ነው።
ሰበር ዜና ላይ እኔ የምናገረው ቆይ አንዴ፣ ሰበር ዜና አለኝ እዚህ ጋር። ሰበር ዜና ምን መሰላችሁ? ወንድማችን አብራክሴስ ኢንሻአላህ ገምቱ እስኪ፣ ወንድማችን አብራክሴስ ሻሃዳ ይዟል። እሺ የሙስሊም ወንድማችን ሆኗል። ኢንሻአላህ ወደ ብርሃን መጥቷል። ያላወቃችሁ ካላችሁ ማለት ነውና ትናንትና ከትናንት ወዲያ ትናንትና ነው እንጂ አይደለ? ሻሃዳ ትናንትና ይዟል። ትናንትና አይደለ? እና ዱዓ አድርጉለት። በጣም ደስ ይላል። አላህ ጠንክርህ።
አሜን። በዚህ አጋጣሚ ሳላ ወንድሜን ነበር በጣም አግኝቼ በቃ ሰላም ልለው የፈለግኩት የነበረ እሱ ነበር የቀረኝና እንኳን አሁን በዚህ አጋጣሚ አገኘው። አቡ አያን እንኳን ቅድም አግኝተህ አውርቼዋለሁኝ።
እንኳን ደስ አለህ ያ በነገራችን ላይ ላናገርህ ነበረ ግን እድሉን አላገኘውም እና ትናንትናም live ላይ አይቻለሁ። Even ነበርኩኝ መሰለኝ የሸሃዳው ጊዜ comment ሲሰጡ ነው actually። እና እንኳን አላህ ሱብሃነሁ ወተዓላ ወደ ተፈጠርክበት ወደ ዲነል ኢስላም አመጣ። ለአንተ በጣም ደስ ብሎኛል። አላህ ለአንተም ለእኔም ለሁላችንም ጽናቱን ብርታቱን ይስጠን እና በጣም ደስ ብሎኛል።
አሜን አሜን። በጣም ደስ ብሎኛል እንኳን አገኘው። አሁን
አሜን ወንድሜ።
ተስፋዬ ሳይወጣ አስተያየት ልሰጥ ነበር፣ ግን አሁን ሄዷል። ከሄደ በኋላ ምንም አስተያየት መስጠት እየሰማሁ ነበር ብዙ ነገር እና እኔ አንድ ሁለት ለማለት የምፈልገው ምንድን ነው፣ ማስረጃ ሲጠይቅ ነበርና ተስፋዬ አንደኛ ታምራትን የጠየቅበት
አንዴ ብቻ አንዴ፣ ይቅርታ ሰዓቱ እንድንቆጥበው ሌሎቹ እስኪገቡ አንተ ታወራለህ እና የመጨረሻ አንድ ሰው እናስተናግድ። አንድ ቁጥር ጻፉ፣ የምትገቡ ሰዎች አንድ ቁጥር ጻፉ እና የመጨረሻ አስተናግደን እስኪገቡ አንተ አውራ።
በእኔ ቦታ አስገባቸው።
አረ ቦታ አለ፣ ቦታ አለ። ወዴት ወዴት ቦታ አለ።
የለም።
የት ነው የምታመልጠው? አይ ፈራ። አያችሁ። እሺ ቀጥል።
ፈርቶ ወጣ። ኡስታዝ ፈርቶ ወጣ።
እንደዚህ ናቸው ኡስታዞች።
ኡስታዞች እንደዚህ
ይፈሩኛል ነው እንጂ ይፈሩኛል በል እስሚዝ ይፈሩኛል።
አብራክሲስ።
አብራክሲስ እሱም ፈርቶ ወጣ።
አንድ ቁጥር የምትልኩ ሰዎች guest አላካችሁም እስካሁን።
Yeah፣ ሁላችሁም guest ላኩ። ጥያቄ ያላችሁ አብራክሰስ እንዳትወጣ ሀሳብ ትሰጣለህ ኢንሻአላህ። Comment ኡ መጨረሻ ላይ እንቀበላለን። እሺ ማንኛውንም comment እንቀበላለን። Okay፣ አላኩል ያህል ጥያቄ ያላችሁ ክርስቲያኖች ቢሆኑ ይመረጣል።
ጥያቄ ያለው ካለ አንድ ቁጥር ጻፉ። እሺ ሀባይቢ አንድ ቁጥር ክርስቲያን ወንድሞ፣ አይ ሙስሊሞች የተቆጡ ነው ሳላ ጥያቄ ያለው ካለ አንድ ቁጥር ጻፉ። እሺ ሀባይቢ ወንድሞች እህቶች ጻፉ።
አንዴ ምን እንዳጋጠመን ታውቃለህ ሳላ?
እሺ።
አናስገባት ስንለው የማርያም ፎቶ ሰቅሎ መጣ ማለት ነው። ሙስሊም ነው።
አብራክሰስ ነው እንዴ? ማን ነበር እንደዚህ ያደረገው?
ኧረ አብራክሰር አናውቀውም። ብቻ እንደዛ ቀይሮ መጣ እና ከዛ በኋላ እነሱን ማስተናገድ አለብን።
Okay፣ ሙሐመድ አሚን አስገቡታ። እንደዛ ከሆነ
እኮ አላከም guest።
ሁሉም invite አድርጋቸው አንድ ቁጥር የሚጽፍ በሙሉ ይግባ።
እሺ።
አየር አየር
አዲስ account ነው። እንደዚህ አይነት ስሞች ይደብሩኛል። እንደዚህ አዲስ account ምናምን መሐመድ ብሎ ሲመጡ ጴንጤዎች ናቸው። ግን አላሁ አለም ወንድማችን ይሆናል ኢንሻአላህ።
ወላሂ አየር ያዘኝ። Anyway መሐመድ አለ።
ሰላም አለይኩም።
ወአለይኩም ሰላም።
አፉ በለኝ ሀቢቢ፣ አፉ በለኝ በቅድሚያ።
ሳላ ቀጥል።
አፉ በለኝ።
አይ።
ኧረ አብሽር፣ ችግር የለም።
እሺ።
እሺ፣ በዚህ ሰሞን የሆነ surprise አለ፣ ዱአ አድርጉ እስኪ። እሺ፣ በዚህ ሰሞን የሆነ ዱአ አድርጉና ታዘቡኛላችሁ። በዚህ ሰሞን የሆነ surprise አለ፣ ዱአ አድርጉና ታስገቡኛላችሁ።
ኢንሻአላህ አሳውቀን።
በቃ እሺ፣ መሐመድ አሚን የሚለው ታስገቡኛላችሁ።
ኧረ ችግር የለውም። አንተ ብቻ ምልክት አድርግልን እናስገባለን።
ጥያቄ አለ?
ጥያቄ ምን የሚለኝ የሆነ surprise ይኖራል ባላህ ፍቃድ።
አየ ኢንሻአላህ።